አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
እንደምንሰነበታችሁ የተከበራችሁ የአዲስ ገጽ ፕሮግራም ተከታታዮቻችን፣
ባለፈው ፕሮግራማችን ደህና ቆዩን ብለን መልካም ምኞታችንን ገልጸን ተሰናበትናችሁ።
ይኸው ዛሬ ደግሞ እንደምን ከረማችሁ ብለን ፕሮግራማችንን ጀመርን።
በያላችሁበት ሆናችሁ ይመስገን እንዳላችሁን ተስፋ እናደርጋለን።
መኖር ደግ ነገር ነው።
በተለይ በጤናና በመልካም ሁኔታ ላይ ስንገኝ
መኖራችንን እንወደዋለን። በህይወት መቆየታችን ያስደስተናል።
በተቃራኒው ደግሞ ራሳችንን የከፋ ሁኔታ ውስጥ ስናገኘው
ሊከፋን፣ ልንበሳጭ፣ ልንነጫነጭ፣ በአጠቃላይ መኖራችንን ልንጠላው እንችላለን።
ነገ ሌላ ቀን መሆኑን ስናስብ ብንከፋ መኖራችንን ግን አንጠላው።
በቀናቶች መካከል ነገሮች አልፈው ደመናው በብርሃን መተካቱን ስናይ
ለዛ ለሞተው አንድ ወዳጃችን አላዘንም?
ምነው በህይወት ኖሮ ይህም ባየን ብለን አልተመኘንም?
ተመኝተናል።
ስለዚህ ዛሬ ዛሬ ነው፣ ነገን ሊሆን አይችልም። ነገ አዲስ ቀን ነው እንበል።
የፕሮግራማችን ተከታታዮች፣ መስፍን አሰፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር የሚያቀርብላችሁን ፕሮግራም ጀምረናል። የአዲስ ገጽ ፕሮግራማችን የአየር ላይ ቆይታው 2 ሰዓት ነው።
በዚህ ጊዜ ውስጥ ደግሞ አንድም አስተማሪ ከዛ በተጨማሪም አዝናኝ ዝግጅቶች ይኖሩታል።
ዝግጅቶቹን ለምታደምጡ አድምጣችሁ ማስተያየት ለምትሰጡን ሁሉ የፕሮግራሙ አዘጋጆች
አስፋው ደገፉ፣ መስፍን አሰፋ፣ ዳንኤል ብርሃኑና እኔ ሚፍቱ ስራቱጂ ከቴክኒክ ባለሙያዎቹ ምህረት ክፍለ ዮሐንስና ወገን አበበ ጋር በመሆን ምስጋናችን እናቀርባለን።
አስተያየቶቻችሁን በስቱዲዮ ስልክ መስመራችን 0115525484፣ 0115525485 ልትሰጡን ትችላላችሁ።
አዲስ ገጽ የሬዲዮ ፕሮግራም ብላችሁም የፌስቡክ ገጻችንን መጠቀም ትችላላችሁ።
ፕሮግራሙን በአማራጭነት በሳተላይት የቀጥታ ስርጭት ወይም ደግሞ
በኢንተርኔት streaming ebc.et ላይ ኤፍኤም አዲስ 97.1ን በዚህ ሰዓት ቀጥታ ስርጭታችንን ማድመጥ ትችላላችሁ።
የየሳምንቱ ፕሮግራማችንን ደግሞ በዩቲዩብ ላይም ልታገኙ ትችላላችሁ።
በዚሁ የዛሬዎቹን ዝግጅቶቻችንን ለእናንተ ወደ መጠቆሙ እንሻገር።
በስነ ጥበቡ ዘርፍ የራሱን መንገድ ተከትሎ ህልሙን ከዳር ለማድረስ ከፍተኛ ጥረት ሲያደርግ ነበር። የጥረቱም ውጤት ሆኖ ብዙ ስዕሎችን ሰርቷል። በስነ ጥበብ ዘርፍም አንድ የተለየ ተግባር ለመፈጸም ነበር ሐሳቡ። ይህ ሰው ማን ነው ለምትሉን የቅኝት ዝግጅታችን መልስ ይዞ ቀርቧል።
የኛ ኢትዮጵያውያን ልዩ መገለጫ ተደርጎ ከሚወሰዱ ጉዳዮች መካከል አንዳንዶቹ አሁን አሁን ፈተና ተጋርጦባቸዋል። ለፈተናው ምክንያት የሆንነው እኛ፣ በፈጠርነው ችግር ውስጥ የወደቅነው እኛ ከሚል ሐሳብ መነሻነት አስተውሎት አንድ ጥንክርን ያቀርብላችኋል።
በዚህ ሰሞን የዓለም ብዙሃን መገናኛን እንደዚሁም የዓለም ፖለቲከኞችን አይን ጉዳይ ላይ ሆኗል። መነሻው ደግሞ የአንድ ሰው ደብዛ መጥፋት ነው።
ለመሆኑ ደብዛው የጠፋው ማን ነው ለምትሉን በድጋሚ የተፈጠረው ሁኔታን ብላችሁ ለምትጠይቁ የዛሬው ክራሞት ዝግጅታችን የሚመልሰው ይሆናል።
በድጋሚ አብራችሁን ቆዩ። ይህ አዲስ ገጽ የሬዲዮ ፕሮግራማችን ነው።
አንዳንዶቹ ጉዳዩን ከፖለቲካ ጋር ያያይዙታል።
አንዳንዶች ደግሞ ከሰብአዊ መብት ጋር ያያይዙታል።
የተወሰኑት ደግሞ ለሙያ ከሚከፈል መስዋዕትነት ጋር ያያይዙታል።
ሰሞኑን የዓለም ትኩረትን ስቦ የከረመውና አሁንም ድረስ መቋጫው ያልታወቀ ጉዳይ እንደሆነ አለ።
ጉዳዩ ከግለሰብ ጉዳይነት አድጎም የሀገራት መነታረኪያ እየሆነ ነው።
ቀጣዩ የክራሞት ዝግጅታችን ሰሞነኛው የሆነውን ይህንን ጉዳይ ይቃኛል።
ዝግጅታችንን እያዳመጣችሁ አስተያየትና ጥቆማችሁን ለምትሰጡንና ለምትፈልጉ አድማጮቻችን የስቱዲዮ የስልክ መስመራችንን 0115525484 እና 0115525485ን በድጋሚ ለማስታወስ እንወዳለን።
በአጭር የጽሁፍ መልእክት መቀበያችን 801 ላይም MD ን በማስቀደም መልእክቶቻችሁን ብታደርሱን ለመቀበል ዝግጁ ነን።
በድጋሚ መልካም ቆይታ።
ከሀገሩ ከሳውዲ አረቢያ ማዶ ብዙዎች ስሙን መጥራት የጀመሩት ካለፈው የፈረንጆች ዓመት ወዲህ ነው። ያለፈው የፈረንጆች ዓመት ደግሞ ይህ ሰው ለደህንነቴ እሰጋለሁ ብሎ ከሀገሩ የወጣበት ዘመን ነው። ባለፈው ሰሞን ታዲያ ይህ ለደህንነቱ ይሰጋ የነበረው ሰው በቱርክ ኢስታንቡል ውስጥ በሚገኘው የአገር ቆንስላ ጽሕፈት ቤት ለጉዳይ እንደገባ ሳይመለስ መቅረቱ እነሆ የዓለም ብዙሃን መገናኛ የወሬ ማሟሻ፣ ደግሞም ከአሜሪካ እስከ አውሮፓ ያሉ ሀገራትን ከሰውየው የትውልድ ሀገር መንግስት ጋር መቆራቆሻ ምክንያት አድርጎታል። ስሙም በብዛት የሚጠራ ሳውዲ አረቢያዊ ጋዜጠኛ ጀማል ካሾጊ። ባለፈው ሰሞን ሳውዲ አረቢያዊ ጀማል ካሾጊ ኢስታንቡል ወደሚገኘው የሳውዲ አረቢያ ቆንስላ ጽሕፈት ቤት ጉዳዩን ይዞ ሄደ። የጽሕፈት ቤቱ ሰራተኞች ጀማል ካሾጊ በዚያ ቦታ መገኘቱ እጅግ አስገርሟቸዋል፣ አስደምሟቸዋል፣ የማይታመንም ሆኖባቸዋል። ምክንያቱም እሱ በአገሬው ንጉሳውያን ቤተሰብና አስተዳደር ላይ የሰላ ሂስ የሚያቀርብ በመሆኑ አደጋ ላይ ሊወድቅ የመቻሉን ነገር ብዙሃኑ ይገነዘብ ነበርና ነው። ይህም ስጋት የእሱም በመሆኑ ባለፈው ዓመት ከሀገሩ ተሰዷል። ለዋሽንግተን ፖስት አምደኛም ሆኖ የመስራቱ አጋጣሚ ሀሳቡን ይበልጥ እንዲያራምድ፣ ለብዙሃኑ የዓለም አንባቢያን የሀገሩን ጉዳይ ለማስገንዘብ መልካም አጋጣሚ ማግኘቱ ጥሩ ቢሆንለትም በኋላ ግን ሂስ ለሚያዘንብባቸው ወገኖች ቂም መቋጠሪያም ሳይሆንበት አልቀረም። በዚህ መሀል ነው እንግዲህ ጀማል ካሾጊ ኢስታንቡል በሚገኘው የሳውዲ አረቢያ ቆንስላ ጽሕፈት ቤት ድንገት የተገኘው። ትውልደ ፍልስጤማዊና የእንግሊዝ ዜግነት ያለው የቴሌቪዥን ፕሮግራም አዘጋጅ አዛም ታሚም የጀማል ካሾጊ ጓደኛ ነው። የባልንጀራው ደብዛ ከጠፋ በኋላ የሚያዘጋጃቸውን ፕሮግራሞች መታሰቢያነቱን ለካሾጊ አድርጎታል። ሰውየውን ወጥቶ ከመቅረቱ ከአንድ ቀን በፊትም አግኝቶት እንደነበር ነው የሚናገረው። በፕሮግራሙ ላይ እንግዳ አድርጎት አሁን የሚገኝበትን ሁኔታና የወደፊት እቅዱን በተመለከተ እንዲያጫውተው ጋብዞት ተስማምቶትም እንደነበር ነው የተናገረው። ያኔ አዲስ ለሚመሰረተው ጋብቻው ይሆን ዘንድ ሕጋዊ ሰነዶችን ለማግኘት ኢስታንቡል ወደሚገኘው ቆንስላ ጽሕፈት ቤት መሄዱን ነግሮት ነበር። እንደ ታሚም አባባል የቆንስላው ሰራተኞች የጀማል ካሾጊ በዚያ ስፍራ መገኘት አስገርሟቸው ነበር። በመገረም መንፈስም ሆነው ነበር ያስተናገዱት። ቱርካዊት እጮኛውን ለማግባት ስለሚፈልግም ቀድሞ የነበረውን ጋብቻ ማቋረጡን የሚገልጽ ማስረጃ እንደሚፈልግም አስረዳቸው። ሁሉም በቀና መንፈስ ተባበሩት። ጉዳዩ ግን ያን ዕለት አልተጠናቀቀም። ቀጠሮ ተሰጥቶት እንደተመለሰ ነበረ አጫውቶኛል ሲል የተናገረው። በዚህ ጊዜ ሁሉም ነገር መልካም ነበር። አስጊ ነገርም አላየም። ለማግኘት የፈለገውን ማስረጃም ለማግኘት እክል አልገጠመውም። ቀጠሮውም ስጋት አላሳደረበትም። የቀጠሮው ዕለት ግን ያሰበው ቀርቶ ያላሰበው ሆነ። በአገሬ ሰው አባባል ጀማል ካሾጊ ሩቅ አሳቢ ቅርብ አዳሪ ሆነ። የጀማል ካሾጊ ነገር በቆንስላው ጽሕፈት ቤት በር እንደ መግባት ቀላል ሆኖ አልተገኘም። ጉዳዩ እየሰፋ ሄዶ ከግለሰቦች ጀምሮ እስከ የዓለም ታላላቅ መንግስታት ድረስ ይወዛገቡበት ጀምሯል። ጉዳዩ ምስጢራዊ የመሆኑ ነገር ደግሞ ለሰሚው ግራ የሚያጋባ ደግሞ መጨረሻውን ለማወቅ የሚያጓጓ ሆኗል። ሰውየው ወደ ቆንስላው ሲገባ እንጂ ሲወጣ አለመታየቱን በሚናገሩት ብዙዎችና ከቤቴ ሸኝቼዋለሁ በምትለው ሳውዲ አረቢያ መካከል እሰጥ አገባው እንደቀጠለ ነው። እስካሁን ባለው መረጃ ግን ሰውየው ወደ ቆንስላው ተራምዶ ሲገባ እንጂ በእግሩ ሲወጣ የሚያሳይ ማስረጃ አልተገኘም። ነገሩ ሁሉ የሆነው ባለፈው October 2 በእኛ ዘመን አቆጣጠር መስከረም 22 ቀን ነበር። የወረቀት ሰነዱን ለመውሰድ በቀጠሮ ነበር ሄደው። አብሯት የነበረችውን ቱርካዊት እጮኛውን ከቆንስላው ጽሕፈት ቤት አቅራቢያ እንድትጠብቀው ትቷት ነበር የገባው። ተመልሶ ግን አልወጣም። በኋላ በተቀረጹ የውጪ ካሜራዎች እንደታየው ይቺ ቱርካዊት እጮኛው እሱን ስትጠብቅ ስትንቆራጠጥም ታይቷል። የአልጀዚራው ዘጋቢ ጀማል ኤልሻያል በዚያ ሰሞን በቆንስላው ጽሕፈት ቤት የነበረ አንድ ሰው ለቱርክ መርማሪዎች ተናገረ ብሎ እንደዘገበው ከሆነ ደግሞ በጀማል ካሾጊ ላይ አንዳች ክፉ ነገር ሳይደርስበት እንዳልቀረ የሚያሳይ ነው ሲል ዘግቦ ነበር። ይህም አማኝ ቆንስላው ውስጥ የትግል የሚመስል ድምፅ መስማቱን፣ የአንድ ሰው የእርዳታ ጥሪ ማዳመጡን፣ መጯጯህ የነበረበት ንግግር የነበረ መሆኑንና የሁሉ በአንድ አፍታ እረጭ ማለቱን ተናግሯል። እናም ወደ ቆንስላ ጽሕፈት ቤቱ ሲገባ እንጂ ሲወጣ ካለመታየቱ ጋር ተዳምሮ ሰውየው ታፍኖ ሲከፋ ደግሞ ተገሎ ሊሆን ይችላል ወደሚል ጥርጣሬ ማድረሱ አልቀረም። ሳውዲ ግን ሰውየውን ከኢስታንቡል ቤት ሸኝቼዋለሁ፣ ከኔ ራስ ውረዱ ማለቷን እንደቀጠለች ነበር የከረመችው።
ይህ አዲስ ገጽ የሬዲዮ ፕሮግራማችን ነው። ፕሮግራማችን እስከ 12 ሰዓት ይቀጥላል። አንድ ነገር ላነሳ ፈልጌ ያለው ዳንኤል ነው ነገሩን ያየውና አካፍሎኛል። እኔም ለእናንተ ላካፍልና ትንሽ እናውራበት ብዬ ነው። ነገሩ ምንድን ነው? ከቸርቸር ጎዳና ወይም ቸርቸር ጎዳና ጫፉ ላይ የሚገኝ ኤሊያና ሞል የሚባል ፎቅ አለ። እዛ ስር የመኪና ማቆሚያ አለ እና እዛ መኪና ማቆሚያ ቦታ ላይ የቆመችን አንድ ቪትስ አይቶ ነው ዳንኤል በበጎ አርአያነት ሊጠቀስ ይችላል በሚል ያነሳው። ከመኪናዋ በስተጀርባ መስታወቱ ላይ እኔ አዲስ አሽከርካሪ ነኝ የሚል ነገር ተጽፏል።
ያልተለመደ ነገር ነው።
ያልተለመደ ነገር ነው። ብዙዎቻችን ይህንን አናደርግም፣ ግን እሱ ብሎታልና ነገሩን ሲነግረኝ ዳንኤል ምን አሰብኩኝ፣ በጣም ጥሩ ነገር ነው። ስለዚህም ምንድን ነው፣ ምናልባት ፍጥነቴን ብቀንስ፣ የማይገቡ ጥቃቅን ስህተቶችን ብፈጽም ይቅር በሉኝ ነው። እኔ እጠነቀቃለሁ፣ ቀስ እያልኩ ነዳለሁ፣ እናንተም ተጠንቀቁልኝ ለማለት የፈለገ ይመስላል እና ከአደጋ ራሱን ለመጠበቅ ሌሎችም አደጋ ላይ እንዳይወድቁ የማድረግ ነገር ይመስለኛል።
መቼም ጎላ ብሎ ቢጻፍ ይመስለኛል እንግዲህ ለመመልከትም ዳንኤል ሊችል የቻለው ብዬ አስባለሁ።
አዎ።
እና ብዙ ጊዜ የምንመለከተው እንግዲህ ወይ መኪኖች የሚሸጡ መኪኖች አሉ፣ ወይ የተማሪዎችን አገልግሎት እንሰጣለን እያሉ የሚጽፉትን ነው የምንመለከተው ብዙ ጊዜ።
የሚከራይ መኪና ብለው ስልካቸው የሚጽፉ።
ምናልባት ይህ ሰውዬ እንዳኒ አግኝቶት ቢሆን ኖሮ ጥሩ ነበር። ምናልባት ውጭ ሀገር ቆይቶ የመጣ ሰው ነው። ይህንን ልምድ ሰምተነው ስለማናውቀው ማለት ነው።
እውነት ነው።
አንዳንዴ ትልልቅ መኪኖች ላይ የማሽከርከሬን እንትን ተመልከቱና ምላሽ ስጡኝ የሚሉ ሰዎች እናያለን።
አስተያየት ስጡኝ። እሱም ጥሩ ነገር ነው።
ይሄን አዎ፣ የእነሱ ፍጥነታቸውን የተለያዩ ነገሮችን ተመልክተው፣ ይሄ ግን አዲስ አሽከርካሪ ነኝና እንግዲህ አንተ እንዳልከው ማለት ነው ሰዎችም አደጋ እንዳያደርሱበት እሱም አደጋ እንዳያደርስ መጠንቀቅን የሚያመለክት ነው። ብዙ ጊዜ ግን ስንመለከት ከመጀመሪያው ይሄው እሱ እንደገለጸው ሁሉም ሰው አዲስ አሽከርካሪ ሆኖ ነው ወደ ልምድ የሚያልፈው። ግን አንዳንድ ጊዜ አዲስ አሽከርካሪ ሆኖ መነሳታቸውን ሰዎች የሚዘነጉበት አጋጣሚ ያለ ይመስለኛል ስንመለከት።
በብዙ ነገር አዎ፣
አሽከርካሪዎች ብቻም ሳይሆኑ በተለያዩ መስክ ሙያ ላይ የተሰማሩ እነሱ አዲስ ሆነው ከወጡ በኋላ ወደ senior እየሆኑ ሲሄዱ፣ ወደ ከፍተኛው ደረጃ ልምዱ
ያ ልምዱን ሲያገኙ
አዎ አዎ
ሲኖራቸው ከፍ እያሉ ሲሄዱ ያንን ነገር እንዳላለፉበት ነገር ነው ሲያደርጉ የምንመለከታቸው። በተለይ አሽከርካሪዎች ላይ ስንመጣ ሴት አሽከርካሪዎችን ስንመለከት ብዙ ጊዜ መስኮት ከፍቶ ወንዶቹ መቼ ነው ያወጣሽው የተለያዩ ነገሮች የማያስፈልጉ ቃላቶችን ሲናገሩ ይሰማልና ልምድ ያላቸው ሰዎች ልምድ የሌላቸውን ከዛ እንደተነሱ እያሰቡበት ቢሄዱና ልክ እንደሱ አርአያነታቸውን ቢወስዱ የሚል ነገር ነው የሚታየው።
እውነትሽን ነው። እንዲያውም እነዚህ አዳዲስ የሆኑ ሰዎች በተለይ ክላክስ በጣም ስታጮህባቸው ቅድም እንዳልሽው መስኮት ከፍተው መሳደባቸው መዳነገጥ አለ።
መደናገጥ አለ።
አዎ
መብራት እንኳን ሳታበራ ማነው አብርተህ ካልቀነስክ አብርተው ነው እንደ ሰጡሽ የሚል ነገር የማሾፍ የመሳደብ
አዎ
የሚያወጡት ቃላት ደስ ደስ የማይሉ ነገሮች አሉ።
መንጠቅ ነበር፣ አዎ መንጠቅ ነበር ካንተ ይላሉና ይፍቱ እንዳልሽው በዛ ያለፉ አይመስሉም።
አለመናበብ እኮ ነው ይህን ችግር የሚፈጥረው።
አዎ
መረዳት መቻል ይኖርብናል። ለምሳሌ አሁን ካልከው ጋር መስፍን፣ አንዳንድ ሰዎች እየፈጠኑ ሊሄዱ ይችላሉ እና ብዙ ጊዜ ፍጥነትን እኛ የምናየው ምንድን ነው እንደው ዝም ብሎ ከመንቀዥቀዥ ከመንዳት ጤናማ ካልሆነ አነዳድ ጋር ልናደርገውና ልናያይዘው እንችላለን። ግን አንዳንዴም እኮ ሰዎች ምናልባት ሆስፒታል ሰው ጭነውም እየሄዱ ሊሆን ይችላል፣ ወይ ደግሞ ድረስም ተብለው ሊሆን ይችላል።
እውነት ነው።
አደጋም አጋጥሟቸው ለዛ ነገር የሆነ መፍትሄ ለመስጠት እየሄዱ ሊሆን ይችላል። ትንሽ የሚፈጥሩት እርግጥ ሁሉም እንደዚህ ናቸው ለማለት አይደለም።
አይደለም።
አንዳንድ ይኖራሉ እንደው ከተማዋን ዝም ብሎ እንደው የመኪና እሽቅድድም ውድድር የተከፈተ የሚያስመስሉም አሉ፣ እያተረማመሱ የሚሄዱም አሉና ግን አንዳንዴ ምንድነው መናበብ መቻል አለብን፣ መረዳት መቻል አለብን። አንዱ የሚፈጥነው አለ ምክንያት አይደለም ሰዎች፣ ምክንያቱም ማናቸውም በራሳቸውም ሆነ በሌላውም ሰው ላይ አደጋ ማድረስ የሚፈልግ ሰው አይኖርም። ስለዚህ እንደው ልክ እንደዚህ ልጅ ማለት ነው እኔ አዲስ አሽከርካሪ ነኝ እንዳለው ሰዎች እኛን እንዲረዱን የሚችሉበትን ሁኔታዎች ማመቻቸት፣ እኛም ደግሞ ሰዎችን ብናነባቸው ብንረዳቸው እየተናበብን ሁላችንም ጤናማ የሆነ ውሎን ልናከናውን እንችላለን ማለት ነው።
እውነት ነው። ልክ ነው። ቅድም እንዳልከው መቼም ይሄ ሁሉም ምክንያት አለው እኮ። አሁን ነገ በንግድ ላይ የተሰማሩ መኪና ለምሳሌ ታክሲም ብትል ሌላም ተለቅ ያሉትን ብትወስድ ያው ምክንያታቸው ምንድነው? ገንዘብ ለመሰብሰብ ነው። ግን ከምንድነው ከተወሰነልህ ፍጥነት በላይ መሄድ አደጋ ያስከትላል የሚለውን አንተም ላይ ብቻ ሳይሆን ወደ ሌላውም ያው እሱንም እናስባለን።
ወደ ሌላው መስክ
ግን ደግሞ አንዳንዴ ቅድም እንዳልከው ምክንያታቸው ከአደጋ ጋር የተያያዘ ተደውሎላቸው ሊሆን ይችላል ምናምን ምናምን ነገር እና ልክ እንደዚሁ ነው። ይሄ አሽከርካሪ እኔ አዲስ አሽከርካሪ ነኝ ሲል ተረዱኝ ነው እና አስፋው እንዳልከው ምን ሆኖ ይሆን እንደዚህ የሆነው ብሎ ትንሽ ማሰብ ይሻላል ከመሳደብ፣ መጥፎ ቃል ከማውጣት። ቅድም እንዳልሽው ይፍቱ አንዳንዶቹ ቃላቶች እንዲያውም በጣም አዎ አዎ እና የሚያስደነግጡም አሉ።
ደስ የማይሉ አሉ። እውነት ነው።
ክላክስ በጣም በማጮህ እንድትበረገግ የሚያደርጉና መልሶ አደጋ ውስጥ ሊከቱ የሚችሉ ሰዎች አሉና እንዲያውም እዚህ ላይ ሳልጠቅሰው የማላልፈው የሆነ ጊዜ አንዲት ልጅ የነገረችን በአጋጣሚ ትዝ ስላለኝ ነውና እንደዚህ ነው የሆነችው። ከኋላ ክላክስ በጣም እንትን ያጮህባታል፣ በጣም ያጮህባታል፣ በጣም ያጮህባታል። ከዛ በጮህ ቁጥር እሷ እየተረበሸች ትመጣለች። ከዛ በመስታወት ስታየው ተጠግቷታል። ቦታ ልትይዝ ስትል በጎን ሲመጣባት የመጣባት በጣም ስለመሰላት እሷ መሪዋን ስታዞር ሄዳ ከእንትን ጋር የተላተመችው ከግንብ ጋር እና ሰውየው በቃ ምንም ስሜትም አልሰጠው፣
እሱ እንደ መዝናኛ ነው የሚቆጥረው።
አዎ ቀድሟት ሄደ። እሷ ግን ስትነግረኝ ከ20,000 ብር በላይ ነው ያ አደጋ ያስወጣትና አንዳንዴ እዚህ ድረስ ሞት ቢደርስ
20,000 ብሩ ምንም አይደለም።
ሰውንስ ብትነካ ነው
ሰው ብትገጭ ወይም ራሷ ላይ አደጋ ቢደርስ።
ይሄ እንግዲህ ምንድነው የሚያሳየን? ያለንበትን የግብረ ገብ የስነ ምግባር ደረጃ ነው የሚያሳየን። ምክንያቱም እያንዳንዱ ነገር የምናደርጋቸው ነገሮች ቅድም ብላችኋል፣ በምክንያት የሚደረጉ ነገሮች መሆን አለባቸው ለምናደርጋቸው ነገሮች እና ያ ነገር ዞሮ ዞሮ እኛኑ ይጠይቃል። አሁን ላይሆን ይችላል። አሁን ያ ሰውዬ ለምሳሌ እሷን አስበርግጓት እዛ ነገር አደጋ ላይ ደረሰች። ነገ ጠዋት ግን እሱ ባይሆን የእሱ የሆነ አንድ ሰው ወይም የእሱ የሆነ ወገን ላይ የሚደርስ ነገር ነው የሚሆነው እና የምናደርጋቸው ነገሮች ያለንበትን እንትን ትንሽ ወረድ እያለ የመጣ ይመስለኛል። አሁን በአሁኑ ጊዜ ትንሽ የግብረ ገብ የስነ ምግባራችን ነገሮች ወረድ ዘገት እያሉ እየመጡ ነው ያሉት እና መከባበር መቻል አለብን።
በመኪና ላይ ጨዋታ ደግሞ ምንም ተገቢም ያልሆነ ነገር ነው።
ተገቢም አይደለም፣ አይደለም። አዎ ማክበር አለብን። ትንንሾቻችንን ማክበር አለብን። ትንሾቻችንን አክብረን እነሱ ትልልቆቻቸውን እንዲያከብሩ አርአያ መሆን መቻል አለብን።
የህይወትም ጉዳይ ነው እንጂ እንዴት በመኪና በትራንስፖርት ላይ ምን አይነት ቀልድ እንደሚቀለድ እንግዲህ እሱ አሁን ትልቁ ደረጃ ላይ ደርሻለሁ በሹፍርና ሙያዬ ሄጃለሁ ብሎ ይሆናል ልጅቷን የሚያስደነግጣት።
እውነት ነው።
ሴትም ስለሆነች ደግሞ ሊሆን ይችላል።
ይሄ የህይወት ላይ ጨዋታ ነው።
የህይወት ላይ ጨዋታ ነው። አዎ።
አድማጮቻችን፣ አዲስ ገጽ ፕሮግራማችን እስከ 12 ሰዓት ድረስ ይቀጥላል። እንግዲህ ዝግጅታችንን እያደመጣችሁ አስተያየቶቻችሁን መስጠት ለምትፈልጉ 0115525484 እና መጨረሻውን 85ን አድርጋችሁ እየደወላችሁ አስተያየቶቻችሁን እንድትሰጡን እንጋብዛችኋለን። ወደዚች ዓለም የመምጣታችን ምክንያት በተሰጠን መክሊት አንድ በጎ ተግባር ለመፈጸም ነው ብለን ለምናስብ ሰዎች መክሊቱን ፈልገን ለማግኘት እንጥራለን። እንዳገኘነው ካወቅን ደግሞ
ወደዚህ ምድር የመጣንበትን ዋና ተግባር ለመከወን የማያቋርጥ ጥረት እናደርጋለን። በጥረታችን መካከል አባጣ ጎርባጣ ቢያጋጥመንም ተስፋ ሳንቆርጥ እንሞክራለን። እንደገና እንሞክራለን።
አንዳንዶቻችን ደግሞ የሙከራችን ውጤት እንዳሰብነው ሳይሆን ሲቀር እስከ መጨረሻው የተሸነፍን ያህል ሆኖ ይሰማናል። ስለዚህ ከመስራት እንቆጠባለን፣ እጃችንን አጣጥፈን እንቀመጣለን።
ይሄ አግባብ አይደለም። ስኬታማ ለመሆን እንደገና ከመሞከር ሊያግደን አይገባም በሚል ቀና መንፈስ ዘወትር ሲሰራ በልቡ ያስቀመጠውን ስሜትና ችሎታውን ወደ ተግባር ለመተርጎም ሲጥር ሲዳክር ሞት የቀደመውን ባለሙያ ማንነትና ስራውን ነው ቀጥለም በዚህ ዝግጅታችን የምናስደምጣችሁ።
ዝግጅቱ የመስፍን ነው።
እኔ ሳባ ጻዬ እባላለሁ።
እሺ ሳባ፣ ዛሬ ወደኛ ፕሮግራም ማለትም ወደ አዲስ ገጽ የሬዲዮ ፕሮግራም የመጣሽው ስለ ባለቤትሽ አንዳንድ ነገር ልታጫውቺን ነው። ስለዚህ ጥያቄ የመጀመሪያ የሚሆነው ማለት ነው ባለቤትሽ ማን ይባላል? የት ነበር የሚኖረው? በአጠቃላይ እንደው ስለ ህይወቱ አድማጮች እንዲያውቁ በትንሹ ስለሱ ብትገልጭልን።
መጀመሪያ ባለቤቴ አርቲስት ንጉሴ ታፈሰ ይባላል። የተወለደው አሰላ ውስጥ ነው። ቀጥሎ ናዝሬት ይኖር ነበር ከቤተሰቦቹ ጋር። በኋላ ግን ለረጅም ጊዜ አዲስ አበባ ውስጥ ነበር የሚኖረው።
እሺ ሳባ፣ ከአርቲስት ንጉሴ ጋር በቆያችሁበት ጊዜያት ውስጥ ልጅ አፍርታችኋል?
አዎ፣ በጣም የሚያስደስተኝ part ኡ እሱ ነው። ምክንያቱም ወልጄ በ4 ወር ከ15 ቀኔ ነው ንጉሴ ከዚህ ዓለም በሞት የተለየው። ህይወቴን የመለሳትም ልጄ ነው። አሁን ንጉሴም 18 አመት ሆኖታል፣ ልጄም 18 አመት ሆኖታል። አሁን የ12ኛ ክፍል ተማሪ ነው። ዳግማዊ ንጉሴ ታፈሰ ይባላል። የ social ተማሪ ነው። ጎበዝ ተማሪ ነው። እግዚአብሔርን ዘወትር አመሰግነዋለሁ።
ባለቤትሽ ንጉሴ እንደገለችልን የተወለደው አርሲ ነው። ከዛ በኋላ ብዙ ጊዜውን ያሳለፈው አዲስ አበባ ነው። በምን ስራ ላይ ነበር የተሰማራው?
ዩኒቨርሲቲ ገብቶ accounting ተማረ። Accounting ኡን አልሰራበትም። ወደ ስዕሉ የስዕል ፍላጎት ስለነበረው ወደ ስዕሉ ነው ያደላው እና ለረጅም ጊዜ ስዕሎቹን ነው የሰራቸው።
Accounting ተማረ፣ ግን ስዕል ይሰራ ነበር። ስዕል ትምህርት ቤት ገብቶ ነበር?
አይ፣ ስዕል ትምህርት ቤት አልገባም። በራሱ ነው።
የራሱ የተፈጥሮ ችሎታ ወይም ዝንባሌ ነው ወደ ስዕል የመራው ማለት ነው።
አዎ፣ ፍላጎቱም ስለነበረ ውስጡ የሆነ የታመቀ ነገር ስለነበረ ስዕል መስራቱ ይሻለኛል ብሎ ለረጅም ጊዜ በስዕል ስራ ነው ያሳለፈው።
ብዙ የህይወቱን ጊዜ ያሳለፈው ስዕል ላይ ከነበረ ምን አይነት ምን አይነት ስዕሎች ነበር የሚሰራው?
የሰራቸው የስዕል ስራዎች የክር ስራዎች፣ በእንጨት ተፈልፍሎ የሚሰሩ ስራዎች እና ለየት ከተለመደው ካሉት የስዕል ስራዎች ለየት ያሉ ናቸው።
ልክ እንደ ሳባ ሁሉ የዛሬ 21 ዓመት ገደማ ሪፖርተር ጋዜጣ ስለ አርቲስት ንጉሴ ስራዎች እንዲህ ብሎ ነበር። ከተለመደው የስዕል ስራ ለየት ይላል። ይዘትና አቀራረቡን ፈንጠር ከሚያደርጉት መካከል ትዕግስትና ጥልቀት የጠየቁ ሶስት የጥበብ ፈርጆች በአንድ ስዕል ላይ መንጸባረቃቸው ነው።
በእንጨት በተሠራ ወፍራም ቦርድ ላይ በተዋበ ዲዛይን በክር የተጠለፈ ስዕል፣ ስዕል፣ ቅርጽና ጥልፍ በአንድ ላይ። ሳባ ይህ አሰራር ከባድ ነው ትላለች፣ በተለይ የክር ስራዎቹ። ታዲያ እነዚህን የክር ስራዎች ሰርቶ ለመጨረስ ምን ያህል ጊዜ ፈጀበት ብዬ ጠየቅኳት።
የክር ስራዎቹ በጣም ብዙ ናቸው። ወደ 25 ምናምን ይሆናሉ። እነሱ ያው ከ5 ዓመት በላይ ፈጅቶበታል ክሮቹን ብቻ ለመስራት። በኋላ ግን ያው በጣም ትዕግስት የሚጠይቁና በጣም አድካሚዎች ስለሆኑ እሱን ተመልሶ እንደገና እንደ አዲስ መስራት፣ ለምን ክሮቹን ከሰራ በኋላ፣ የክሮቹን ስራ ከሰራ በኋላ ባህር ትራንስፖርት ስራ ገባ። ከዛ በኋላ ባህር ትራንስፖርት ሲዘጋ ሌላ ስራ መስራት ጀመረ። ፍሬሞቹን መስራት ጀመረ።
የሚፈለፈሉትን
የሚፈለፈሉትን መስታወቶች እነሱን መስራት ጀመረ። መስታወት አድርጎ በሙሉ መስታወቶቹ frame አላቸው። እነሱ ራሳቸው በጣም ያም ራሱ ይሄ frame የሚባለውም ራሱ በጣም አድካሚ ነው። ቢያንስ እሱ አንድ ነገር ከጀመረ ማቋረጥ ስለማይወድ 3 ቀን ምናምን 4 ቀን ይፈጅበታል እንጂ ዘና ብዬ ልስራ ካለ 15 ቀን ምናምን ይፈጃል አንዱ።
እንደው ለመሆኑ የስዕሎቹ የእጅ ስራዎቹ ትኩረታቸው ምን ላይ ነው?
ትኩረታቸው የክሮቹ ስራ በሙሉ ስለ ኢትዮጵያ ነው። የኢትዮጵያ ገበሬ፣ የኢትዮጵያ እናት፣ የቆሎ ተማሪ፣
ፍልስፍና፣ ታሪክ፣ እምነት፣ ባህል፣ ፍቅር፣ ብሶት፣ ትካዜ፣ ጀግንነት፣ ውበት፣ ህብረት፣ ተስፋ በአርቲስት ንጉሴ ስራዎች ይገለጻሉ። ታሪክና አሻራን አጣጥመው ከመቋጠር ባለፈ በዘመናት መካከል የማናውቃቸው ግን እንድናውቃቸው የሚያስችሉን ቀልብን ሰርቀው መንፈስ ሰቅዘው የሚይዙ ግሩም የጥበብ ስራዎች ናቸው በሚል አስነብቧል ሪፖርተር በበኩሉ።
በአጠቃላይ የኢትዮጵያ ምንነት የኢትዮጵያ ማንነት የሚገልጽ ነው።
ይህንን የሳባ ሐሳብ የዛሬ 21 ዓመት ገደማ በመሰል ሁኔታ ሪፖርተር ጋዜጣ እንዲህ ገልጾታል። የአርቲስቱ ነፍስና ስጋ ኢትዮጵያዊነት፣ መነሻውም መድረሻውም ኢትዮጵያ። እያንዳንዱ የጥበብ ስራው በአብላጫው በአቀራረቡ አገራዊ ለዛን የተላበሰ ከመሆን ባሻገር ብቅለትና ውልደቱ ኢትዮጵያ። ዝሆን፣ ነብር፣ ቀጭኔ፣ የሜዳ አህያ፣ ሳላ፣ ሰጎን በአንድነት የሚታዩበት የአብሮ መኖር ተምሳሌት የሆነ ስዕል በተምሳሌታዊ አገላለጹ የኢትዮጵያውያንን ልዩነታቸውን ሳይሆን ኅብረትና አንድነታቸውን፣ ተቻችሎ ተጣጥሞ የመኖር ችሎታና አቅማቸውን፣ ባህላዊ ትስስራቸውን ስዕሉ ለማሳየት ሞክሯል ሲል ሪፖርተር ገልጾታል። ታዲያ እነዚህን መነሻቸውም መድረሻቸውም ኢትዮጵያ የሆኑ ስዕሎች ለእይታ ለማቅረብ እድል ገጥሞት ነበር ብዬ ሳባን ጠየኳት። አዎ አለች።
አዎ፣ የክሮቹን በ77 በ1977 ዓመተ ምህረት ማዘጋጃ ቤት አቅርቦ ነበረ። አርቲስት አፈወርቅ ተክሌ እሳቸውን ፈርመውለታል። ዘሪሁን የትምጌታ፣ ኃይሌ ገሪማ እሳቸው እንዲያውም የአድዋ ፊልም አውጥተዋል እና የአርበኞቹን ስዕል አንዱን እዛ የአድዋ ፊልም ውስጥ እቤት መጥተው በደንብ በስነ ስርዓት ተቀርጾ ፊልም ውስጥ ገብቷል። እኔ አላየሁትም፣ ግን እንትኑን የእሳቸውን የአድዋ ፊልም የሚለውን አላየሁትም፣ ግን እቤት መጥተው ቀርጸውታል እና በጣም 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 ነው ስለሱ ስዕል አድንቀው የገለጹት። ከዛ በኋላ 1989 ሂልተን አቅርቧል። 1989 ኢምፔሪያል ሆቴልም አቅርቧል።
የህዝቡ እንደው ምላሽ ምን ነበር ይላል?
የህዝቡ ምላሽ በጣም ጥሩ ነበረ። ይህንን ማን የሰራው? ከምንድን ነው የተሰራው? በእጃቸው እንደዚህ እየነኩ ፍሬሞቹን ምናምን መዳብ ነው፣ ነሐስ ነው፣ ብረት ነው፣ ምንድን ነው ምናምን እያሉ በጣም ብዙ ሰዎች በሚገርም ሁኔታ ያው ጋዜጦችም ላይ ወጥተዋል። ሪፖርተር፣ አዲስ ዘመን፣ ሄራልድ፣ ሞኒተር ጋዜጦችም ላይ ወጥቷል። እነሱ ራሳቸው በጣም ለየት ባለ አድናቆት በሚገርም አይነት እነሱም ጽፈውለታል።
ደስተኛ ነበር በምላሹ?
አዎ፣ በጣም ደስተኛ ነበረ።
በህይወት በነበረ ጊዜ እንደው ራሱ ስለ ስራዎቹ ምን ይል ነበር?
በህይወት በነበረበት ጊዜ ሲያያቸው በጣም ደስተኛ ነው። በቃ ሰው ልጅ ወልዶ እንዲህ ነው ገላውን የሚያጥበው የሚያሽሞነሙነው ምናምን፣ ልክ እንደዛ ያራግፋቸዋል፣ ይወለውላቸዋል። ምን በቃ በደንብ ሁል ጊዜ በቃ ንግግሩ ራሱ ሁል ጊዜ ከነሱ ጋር ነውና መጀመሪያ መጀመሪያ ደግሜ አልሰራቸውም። በጣም ከባድ ጊዜ ነው ያሳለፈበት። ሁለተኛ አልሸጣቸውም ይል ነበረ።
እና እንደው ከነዚህ በተለይ ከስዕሎቹ ውጪ እነዚህ ያላቸውን የክር ስራዎቹን አልሸጣቸውም?
አልሸጣቸውም። የሚሸጠው የነበረው frame ብዙ አይነት ዲዛይን ስለነበረው order ም ስለነበረው ሰዎች ምናምን እየመጡ ያዙታል። እንደዚህ ስራልኝ ይህንን በሚያክል ያው ቤት ውስጥ ባሉት size ኦች በጣም ትልልቆች ስለሆኑ በእነሱ ሰዎች መጥተው ያዙታል፣ ይሰራላቸዋል፣ ይሸጣል። ክሮቹን ግን ተጠይቆ እምቢ ብሏል።
እንደው size ስትይ መጠናቸው እንደው ትልቁ መጠኑ ምን ያህል ይሆናል?
እኔ መገመት ይከብደኛል። እንደዚህ በር በር ምናምን ነው የሚያካክሉት። ይበልጣሉ፣ እንደውም ከአንድ በር ይበልጣል አንዱ።
የመጨረሻውን 89 ካደረገ በኋላ በእናንተስ በኩል ስዕሎቹን ህዝብ እንዲያውቀው ለማድረግ ጥረት አድርጋችኋል?
አይ፣ እሱ ከሞተ በኋላ ማናችንም አላደረግንም፣ ጥረት አላረግንም። በቃ ያሰበውም የለም። ያው በእሱ መሞት ድንገት ስለሆነ የሞተው አልታመመም፣ ምንም አላለም። አጋጣሚ ስለሞተ ሁላችንም ስለተደናገጥን ሁላችንም እሱ ማንም ሰው እሱ ላይ ትኩረት ያደረገ አልነበረም። አሁን ግን ያው እኔ ተነሳስቻለሁ።
ላለፉት 18 ዓመታት ማለት ይቻላል ስዕሎቹ ተቀምጠዋል። አልተበላሹም? በምን ሁኔታ ላይ ነው ያሉት?
ምንም ነገር አልሆኑም። የሚገርመኝ እኔ እንደውም እንደሱ ነው። ምንም አይነት እንዲህ አቧራ ይሄ ተሸፍኖ ተቀምጦ ወይ ይወይባል ወይ የሆነ color fade ያረጋል ምናምን፣ እኔ እንጃ በጣም ይገርማል። ምንም ነገር አልሆነም።
አሁን የባለቤትሽን የአርቲስት ንጉሴን ስራ ለህዝብ ለማሳወቅ ተነሳስቻለሁ ብለሻልና ምን ምን አይነት ጥረቶች አድርገሻል እስካሁን እንደ ከተነሳሽበት ጊዜ ጀምሮ?
አሁን ያው ስፖንሰር ፍለጋ መጀመሪያ ፈልጌ አግኝቻለሁ። ያው መጨረሻው ድረስ ብዬ ነው እንጂ ቢጂአይ እሺ ብለውኛል።
ስለ ባለቤትሽ ስራዎች ስታወሪ እና ይህንን ለህዝብ ለማሳወቅ እፈልጋለሁ ብለሽ ስትነሺ የሰዎች ምላሽን እንዴት አገኘሽው? በአጠቃላይ እንደው።
አዎ፣ ዝም ብዬ እንደዚህ በቃሌ ስነግራቸው ሁሉም አድናቆት አላቸው። እንግዲህ እኔ እንደዚህ ተናግሬ እንደዚህ ሆነ ቢያዩት ምን ይላሉ የሚለው ነገር ጭንቅላቴ ውስጥ አለ። የሚያውቁኝም የሚያውቁትም ጓደኞቹም እኔም ጓደኞቼም ወዳጆቼም ምናምን ይህንን ነገር እንዳደርግ ያው ሁሉም ከጎን የሆነው እየገፋፉኝ ነው፣ በሀሳብ እያገዙኝ ነው። በተቻለ መጠን እግዚአብሔር ፈቃዱ ይሁንና ይሆናል ደግሞ ያው አደርገዋለሁ ብዬ አስባለሁ።
እና አንቺ አሁን ስዕሎቹን የእጅ ስራዎችን መነሻ አድርገሽ የምታስቢው ነገር ምንድን ነው?
እኔ የማስበው መጀመሪያ የማስበው ስሙ እንዲጠራ የተረሳው አሁን በቃ እሱም የለም ምድር ላይ ስሙም የለም ማለት ብዙ ነገር ሰርተዋል። ኢትዮጵያን አውስቷል። ኢትዮጵያን በጣም ገልጿታል በስዕሎቹ በሚገርም ሁኔታ። ግን የለም ማንም ይሄኔ ወይ አንዳንድ የሚያውቁት ሰዎች የት ደረሰ እሱ ያው መሞቱን የሰሙ ስዕሎቹ የት ደረሱ ምን አይነት ሁኔታ ላይ ይሆናሉ ብሎ የሚያስብ ሰው ይኖራል። ራሳቸው ጋዜጠኞቹ ስለሱ ታሪክ የጻፉት ራሳቸው የት ደርሶ ይሆን ይላሉ። መቼም ትዝ ይልሃል እንኳን የጻፍክለትን አንድ ቀን የሚያየህን ሰው ያው ታስታውሰዋለህና እኔ ዋናው ሀሳቤ ስሙ እንዲጠራ ነው። በቃ ዋናው አላማዬ ስለ art በተወራ ቁጥር፣ ስለ ስዕል በተወራ ቁጥር አርቲስት ንጉሴ ታፈሰ እንደዚህ አድርጎ ብሎ የእሱ ለየት ያለ ስራ ስለሆነ፣ ሳይማር የተማረ ስለሆነ፣ መጽሐፍ እንኳን ሳይኖረው ያደረገ ስለሆነ እሱ ሁሌ ስለ art አሁን በቴሌቪዥን ይቀርባል። ስዕል እንዲህ ነው ምናምን እንዲህ ሰርቶ እንዲህ ተደርጎ ምናምን እየተባለ ይወራል። ስለዚህ ስለ ስዕል በተወራ ቁጥር አርቲስት ንጉሴ ታፈሰ ተብሎ እንዲወራ እፈልጋለሁ። ዋናው ጥረቴ እሱ ነው።
የሪፖርተር ጋዜጣ ዘጋቢ ካሳ ኃይሉ በወቅቱ እንዲህ ጽፎ ነበረ። አርቲስት ንጉሴ የተሻለ ለመስራት ፍላጎት ብቻ ሳይሆን እምቅ ኃይልና ትዕግስት እንዳለው በስራው ያገኘው ውጤት ታማኝና እማኝ ነው። ግን ይህን ፍላጎቱንና እምቅ ኃይሉን ባሰበው ልክ መተግበር ሳይችል ለህልፈት በቃ። በጊዜ ሂደት ውስጥ ሳባ እንዳለችው ደግሞ ስሙም ስራዎቹም አስታዋሽ አጡ። ይህ መሆን አይገባውም ብላ ባለቤቱ ተነስታለች ስራዎቹን ለሕዝብ ለማስተዋወቅ። በአንድ እጅ አያጨበጭቡም እንዲሉ የተነሳችበትን ጉዳይ ዳር እንድታደርስ የሰዎች እገዛ አስፈላጊም ወሳኝም ነው እንላለን።
እየተከታተላችሁ የምትገኙት አዲስ ገጽን በኤፍኤም አዲስ 97.1 ላይ ነው። ፕሮግራማችን 10 ሰዓት ላይ ነው የጀመረው፣ እስከ 12 ሰዓት ድረስ ይቀጥላል። በ0115525484፣ በ0115525485 ላይ እስካሁን ድረስ የተለያዩ አድማጮቻችን እየደወሉ በፕሮግራሞቻችን ባቀረብናቸው ዝግጅቶች ላይ አስተያየቶቻቸውን እየሰጡን ይገኛሉ። በነገራችን ላይ ከደወሉት አድማጮቻችን መካከል ታዳጊዎችም ዛሬ ደውለዋል እና ከትምህርት ቤት ከመጣሁ በኋላ ነው ፕሮግራሙን እየሰማሁ ያለሁት ያለችን አንድ አድማጭ አለች። ልጆችንም የምታሳትፉበት ፕሮግራም ቢኖራችሁ የሚል ነገር አንስታለች እና
ጥሩ ነገር ይመስለኛል ይሄ ነገር። ምክንያቱም እቺ ሕፃን ብቻ ሳትሆን ሌሎችም አዋቂ የሚሆኑ ሰዎች የፕሮግራሙን አሳታፊ የማድረግ ነገር እንደሚፈልጉ፣ አሳታፊ ቢሆን እንደሚፈልጉ ከዚህ በፊትም በግልም ስናገኛቸው በስልክም በተለያዩ መገናኛ ዘዴዎቻችን ገልጸውልናልና እሱን እያሰብንበት ነው። እንዴት ነው የበለጠ ተሳታፊ የምናደርጋቸው ከመደወሉ ባሻገር እርስ በርስ ተገናኝቶ የማውራቱን ነገርና ጥሩ ሀሳብ ነው ልጅቷ ያነሳችውና በተለይ ደግሞ እነዚህ ህጻናት ነገሮችን ስናነሳ አሁን አሁን ባለፈው ያቀረብነውም ዝግጅት ሰምተው አንዳንድ ወላጆች፣ በተለይ አንዳንድ ወላጆች የልጆችን ችሎታ የልጆችን ዝንባሌ ከማየት አኳያ ትኩረት ያለመስጠት ነገር እንዳለባቸው፣ ከዛ ባሻገር ደግሞ የሆነ ነገር ሲያደርጉ ልጆችን የመቆጣት፣ ተው ማለት፣ እድሜ አይደለም ማለት አይነት ነገር ይታያልና በዚህም ጉዳይ ላይ አንዳንድ ወጣቶች፣ በተለይ ወጣቶች ልጆች አይነት የሆኑ ነገሮች ሀሳባቸውን አካፍለውን ነበር። ከዚህ በፊት ለምንድን ነው ወላጆች የሚቆጡን? የሆነ ነገር ማድረግ እንፈልጋለን፣ ግን ቆይ ትምህርትን ተከታተል፣ ትምህርትን ላይ አተኩር፣ እሱ በኋላ ላይ ትደርሳለህ የሚል ነገርና አሁን ያሰብነው ነገር አሁን ማድረግ ካልቻልን ወደፊት እንዴት ነው በዚህ ላይ በርተን ልንሄድ የምንችለውና እየረሳ ነው የምንመጣለንና ዝንባሌያችንን ፍላጎታችንን ወላጆች ባይገድቡት። አዎ ትምህርት መማር ጥሩ ነው፣ ትምህርትን መከታተል ጥሩ ነው። ግን ጎን ለጎን እንድናስኬድ የሚያስችል መንገድ ቢፈጥሩልን ተሰጥኦን ለማዳበር አዎ።
ተሰጥኦን ለማዳበር ማለት ነው።
በተለይ ደግሞ እንዳልሽው ከዚህ በፊት ያነሳነው ጉዳይ ስለነበረም ነው ተሰጥኦን ማዳበር ወላጆች እንዴት ነው ልጆቻቸውን መከታተል ያለባቸው፣ ልጆች ያላቸውን ችሎታ እንዲያሳድጉ ወላጆች ምን ማድረግ አለባቸው የሚል አንድ ፕሮግራም መስራታችን ይታወሳልና እሱ መነሻ የሆናቸው ይመስለኛል።
የስነ ልቦና ባለሙያ አሰፋች ኃይለስላሴ እዚህ ላይ በጣም ማብራሪያ በደንብ ሰጠው። በዛ ሰዓት ላይም ብዙ አድማጮች አስተያየቶቻቸውን ሲሰጡ ቆይተው ነበር።
እውነት ነው፣ እውነት ነው።
ህጻናቶችን አናሳትፍ እንጂ የህጻናት ጉዳዮች ጉዳያችን ነው ብለን ግን እያነሳን እንገኛለን።
ትልቁ ነገር እሱ ነው። አዲስ ገጽ እንደተባለው መጀመሪያ ፕሮግራማችንንም ስናነሳ አዲስ ገጽ ልክ አንድ መጽሐፍ እንደ መግለጥ ያህል ነው። የተለያዩ ጉዳዮችን የያዘ አንድ መጽሔት እንደ መግለጥ ወይም መጽሐፍ እንደ መግለጥ አይነት ነው። ብዙ ነገሮችን በውስጡ እናጠቃልላለን የሚል ነገር አለውና ምናልባት ወደፊት የምናነሳቸው ነገሮች ይኖራሉ። ግን እስካሁን ደግሞ ያነሳናቸው ነገሮች ህጻናትንም እንደዚሁ የሚነካኩ የህጻናትን ጉዳይ የሚያነሳሱ ሆነው እናገኛለንና የወጣቶች ዝንባሌን ችሎታ ማወቅ የሚል ነገር
ምንድነው መስፍን አሁን ካልከው ጋራ የሚያያዘው እንግዲህ ምን ብዙ ጊዜ ወላጆች ለልጆቻቸው ይሆናል ብሎ የሚያስቡት ነገር አለ። ግን የዛ ልጅ ተፈጥሮ የዛ ልጅ ተሰጥኦ አብሮት የተወለደ ነገር ሌላ ነገር ሊሆን ይችላል እና እኛ በግድ እኛ በምንፈልገው መንገድ እንመራውና የማይፈልገው የህይወት መንገድ ውስጥ እንከተዋለን። ብዙ ጊዜ የሚስተዋለው እንደዚህ ነው። ነገር ግን በውጭው ዓለም ግን እንደዚህ አይነት ነገሮች የሉም። ልጆች ከህፃንነታቸው ጀምሮ የሚፈልጉት ነገር እየታየ በየቀኑ monitor እየተደረገ እየተመዘገበ ወደዚህ ያደላሉ የሚል ነገር እየተሰራላቸው ይሄዳል። ልክ እኛ በየቀኑ ውጤት እንደሚመዘገበው ማለት ነው። ትምህርት ቤት እነሱ እየተመዘገበላቸው ይሄድና ወዴት እንደሚያደሉ እየታየ ወደዚህኛው ነገር ሙያ ያደላሉ የሚል ነገር ተሰጥቷቸውም በደንብ እንዲገልጹ ያደርጋል። በቅርቡ እንደውም እኛ ልጆች እንግዲህ ብዙ ነገር አያደርጉም፣ አይፈጥሩም፣ አይሰሩም እንላለን እንጂ የዓለም አቀፍ ሚዲያዎች በቅርቡ ብዙ ማራቀም የተቀባበሉት አንድ ዜና ነበር። የ9 ዓመት ልጅ ነው። ህንድና ፓኪስታን እንደሚጋጩ ይታወቃል። እና የተያዘች መሬት አለች ካሽሚር የምትባል እና እንግዲህ በዛ መሬት ውስጥ ነው የሚኖረው። በጦርነት ውስጥ ያለ፣ በተከበበ ጦርነት ውስጥ ያለ ነው። እንግዲህ አስበው በሌላ ሀገር በተያዘ መሬት ውስጥ የሚኖር ልጅ ነው ያለውን ይሄ ስነ ልቦና የተለያዩ ጫናዎችን አስብ። እነዚህ ነገሮች ሁሉ ሆነው እንኳን ይሄ የ9 ዓመት ልጅ የሶስተኛ ክፍል ተማሪ ነው። ሙሉ ስሙ ማዛፉር አህመድ ካን ነው የሚባለው። የሚቆጥር እስክሪብቶ ሰርቷል። ለምሳሌ አንተ ስትጽፍ ቃላቶች 15 ናቸው፣ 20 ናቸው፣ 200 ናቸው። በተለይ ወደ ዩኒቨርሲቲ ከፍ ባለው ደረጃ ላይ ወደ high school አካባቢ ስናይ 200 ገጽ ያለው ድርሰት ጻፍ ተብሎ ትእዛዝ የተለመደ ነው።
200 ቃላት።
አዎ፣ የትኛውም፣ አዎ፣ throughout the world የተለመደ ነው።
200 ቃላት ያለው።
ፈተናም ላይ የተለመደ ነው። ልክ ነሽ።
በሁለት መቶ ቃላት፣ በመቶ ቃላት።
አዎ፣ በ100 ቃል በምን እና
የስራ ፈተና ሲገባ
የስራም ፈተና፣ የዩኒቨርሲቲ የ scholarship ም እንደዚህ አይነት ነገሮች አሉ።
የ scholarship ም።
እና ይሄ እንትን ቢበዛ ቢያንስ minimum maximum የሚባል እንትን range ይሰጥና በጣም ዝቅ ያለ ብጽፊ፣ ጥሩ እንኳን ድርሰት ብጽፊ ቁጥሩ በጣም ካነሰ mark ኡን ታጫዋለሽ ማለት ነው። በጣምም ከበዛ ደግሞ ጉዳት አለው። እና ምንድነው ይሄ ልጅ የሶስተኛ ክፍል ተማሪ ነው፣ 9 ዓመቱ ነው። እና ፈተና ይሰጣል እና ፈተና ይሰጥና በዛ ፈተና ላይ ትንሽ ቃላቶች ይጽፍና ፈተናውን ይወድቃል። ያው ዝቅተኛ mark ይሰጠዋል እና በዛ በጣም ይናደዳል፣ በጣም ይበሳጫል። እና ሲያየው ለካ ስህተቱ የራሱ ነው። የጻፋቸው ቃላቶች ከተሰጡት ትእዛዝ በጣም ያነሰ ነው።
ያነሰ ነው።
ስለዚህ በጣም ይቆጭና እንግዲህ የ9 ዓመት ልጅ ነው እና ይቆጭና ለምንድን ነው የጻፍኩትን ቃላት የሚቆጥር እስክሪብቶ አልሰራም ብሎ ይነሳና እስክሪብቶ ሰራ።
የሚቆጥር ቃላቶችን የሚቆጥር።
የ9 ዓመት ቃላትን የሚቆጥር እስክሪብቶ ሰራና በሀገር አቀፉ National Innovation Foundation NIF በተባለው ማለት ነው፣ በእነሱ የሳይንስና ቴክኖሎጂ department ውስጥ፣ እኛ ሳይንስና ቴክኖሎጂ እንደምንለው እዛ ሚኒስቴር ውስጥ ያለ ነው። ይሄ ደግሞ በራስ ፓራቲ ባህን በተባለ ቦታ ነው እና ያ የሀገር አቀፉ National እንትን Foundation ተቀብሎት ማለት ነው ሽልማት ፕሬዚዳንት ራም ናታ የተባሉ የእኚህ ኃላፊ ማለት ነው ሽልማት ሸልመውታል ይህንን ልጅ። እንደውም ምንድን ነው ያሉት? በቅርቡ ይሄ እስክሪብቶ ገበያ ላይ እንዲውል ይሄው NIF የተባለው ሀገር አቀፉ National Innovation Foundation ገበያ ላይ ለመዋል በብዛት ተመርቶ ማለት ነው፣ በብዛት ተመርቶ የገቢ ምንጭ እንዲሆን ለማድረግ ጥረት እናደርጋለን ብለዋል። ይሄ ልጅ ተሸልሟል። እንግዲህ ልጅ ያቦካው የሚባለው ብሂል አይሰራም ማለት ነው፣ አይሰራም ማለት ነው። እና ቦታ ልንሰጣቸው ይገባል። ካሰብናቸው ልክ ቅድም እንዳላችሁት ሁለታችሁም እድል ሰተናቸው፣ space ነው የሚሉት፣ እድል ሰተናቸው፣ ቦታ ሰተናቸው፣ እነዚህ ህጻናቶች የሚፈልጉትን ነገር እያደረግን ካበቃናቸው እኛም ሀገር እኮ አሁን በደቡብ እኮ እስካቬተር ይሰራል። በቅርቡ ኢቢሲ አሁን አቅርቦታል እና የሰራ ልጅ ነበር የኛው ልጅ ማለት ነው። ለዚህ ልጅ የተለያዩ ነገሮች ብናመቻችለት እውነተኛውን እስካቬተር ይሰራዋል።
እንዲያውም አሁን እኔ ጥሩ ጅምር ያለ ይመስለኛል በሀገራችን። ምክንያቱም በተለያየ ክልል የሚገኙ ወጣቶች አሁን የፈጠራ ምንድን ነው በቅርቡ እንኳን ድሮን የሰሩ አሉ አይደለም? ወጣቶች እና አሁን የሚያበረታታ ከዚህ ከሳይንስና ቴክኖሎጂ ጋር በተያያዘ መስሪያ ቤቱም ያበረታታል፣ ወጣቶቹም የሚያዩት ነገር አለ በየጊዜውና ለካ እንዲህ እውቀትም ያላቸው ልጆች አሉ እንድንል ያደረጉ ልጆች መጥተዋል። አንድ እርምጃ ወደፊት ወስደውናል ማለት ነው። የተለያዩ ሙከራዎች ያደርጋሉ፣ ይሳካላቸዋል። ግን እንግዲህ የገንዘብ አለመኖሩ ነው ወደ ሌላ አይነት ተለቅ ወዳለ ነገር እንዳይሄዱ የሚያደርጋቸው እንጂ እውቀቱ ያላቸው ይመስለኛልና እንዲህ ማበረታታቱ እኛም ሀገር አሁን ጅምሮች እንድናይ ያስቻለን ነገር እየተፈጠረ ይመስለኛልና እንዳልከው የ3 ዓመት የሶስተኛ ክፍል ተማሪ ነው። ይህንን የፈጠረ የ9 ዓመት ልጅ የሶስተኛ ክፍል
የዘጠኝ ዓመት ልጅ። የእኛም ሀገር አሁን የአሁኑ እሑድ የታየው ልጅ ከደቡብ ክልል ያለው ታዳጊ ወጣት ከ10 አይበልጥም፣ እንደው ከ10 ከ12 አይበልጥም። በጣም ትንሽ ልጅ ነው።
እና እናበረታታ ነው ዋናው ቁም ነገር።
እናበረታታ፣ ቦታ እንስጣቸው።
ተሰጥኦ ያላቸውን።
አዎ።
አድማጮቻችን፣ እንግዲህ ፕሮግራማችን የአዲስ ገጽ ፕሮግራም በኤፍኤም አዲስ 97.1 ላይ ነው እየተላለፈ የሚገኘው። እስከ 12 ሰዓት ድረስ ይቀጥላል። በማስከተል ሙዚቃ እንጋብዛችኋለን። በያላችሁበት መልካም ጊዜ። እያደመጣችሁ የምትገኙት መስፍን አሰፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት ድረስ የሚያቀርብላችሁ አዲስ ገጽ የተሰኘው ዝግጅታችን ነው። ወደ ክራሞት ክፍል 2 ዝግጅታችን ልናልፍ ነው።
ክራሞት በክፍል አንድ ዝግጅቱ ያነሳውን የዚህ ሰሞን ጉዳይ ነበር። ሳውዲ አረቢያው ጋዜጠኛ በቱርክ ኢስታንቡል ደብዛው ጠፋ መባሉን ተከትሎ የዓለም ብዙኃን መገናኛ የሚያነሱትን ሀሳቦች የተመለከትንበትን ማለት ነው።
በእርግጥ የሰውየው ደብዛ ጠፍቷል። ይህም በመሆኑ በሀገራት መካከል ሳይቀር እሰጥ አገባው ቀጥሏል።
አዲስ ገጽ የሰሞነኛውን ሁኔታ ስል ለማሳየት ያዘጋጀውን መሰናዶ ነበር ቀደም ባለው ክፍል አሰምተናችሁ የነበረው።
ተከታዩን የዝግጅት ክፍል ቀጥለን እናቀርባለን።
መልካም ጊዜ።
የጀማል ካሾጊ ደብዛ መጥፋት አንገብጋቢ የፖለቲካ ጉዳይ የሆነ በመጣበትና መዘዙ በዋነኛነት ቱርክና ሳውዲ አረቢያ መካከል አለመግባባትን በጫረበት ወቅት የቱርክ ብዙሃን መገናኛ አዲስ ዜና ይዘው ብቅ አሉ። ዜናው ጀማል ወደ ቆንስላው ጽሕፈት ቤት ገብቶ በቀረበት ዕለት ከሳውዲ አረቢያ ወደ ኢስታንቡል በሁለት የግል ጀት አውሮፕላኖች ተጭነው የገቡ ናቸው የተባሉ 15 ሰዎች ማንነትን ይፋ ያደረገ ነበር። እነዚህ ሰዎች ሰውየውን አፍነው ወደ አገሩ ለመመለስ የተላኩ እንደሆኑ ነው የታመነው። ለ4 ቀናት እናርፍበታለን ብለው የያዟቸውን ሆቴል ክፍሎችም ከ24 ሰዓት ባልበለጠ ጊዜ ውስጥ ለቀው ከቱርክ መውጣታቸውን የተነገረው። ጀቶቹ ሲመለሱም በተመሳሳይ መንገድ አልነበረም። አንዱ ወደ ዱባይ ሲሄድ፣ ሌላኛው ወደ ካይሮ ማምራቱን ነው ዘገባዎች ያመለከቱት። ይህም ጀማል ካሾጊን ለመግደል ሆነ ተብሎ የታቀደ፣ ታስቦበት የተደረገ የተቀነባበረ ድርጊት ለመፈጸሙ እማኝ ነው ስትል ቱርክ እንደ ማስረጃ እያቀረበችው ነው። በእርግጥም የተሰባሰቡ የተለያዩ መረጃዎች እንደሚያሳዩት እነዚህ ሰዎች በአንድ ቀን በተለያዩ ሰዓታት ወደ ኢስታንቡል የገቡ የልዩ ልዩ የደህንነት ስራ ሙያተኞች ናቸው ተብሏል። ሳውዲ አረቢያ ሸኝቼዋለሁ፣ እኔ ዘንድ አይገኝም ስትል የነበረውን ሁኔታ ለማረጋገጥም ጋዜጠኞች ወደ ቆንስላው ገብተው እንዲመለከቱ ተደርጎ ነበር። በዚህም ሳጥኖችና የኤሌክትሪክ ኃይል ማስተላለፊያ ገመዶች መሸፈኛ ቁም ሳጥኖች ሳይቀሩ እየተከፈቱ በካሜራ እንዲቀረጹ ተደርጓል። በእርግጥም ምንም የታየ ነገር አልነበረም። አሁን ባለው ሁኔታ ጀማል አስክሬኑ ባይገኝም በቆንስላው ጽሕፈት ቤት ውስጥ እንደተገደለ እየታመነ ነው። ተረጋግጧል የሚል ነገር ባይገኝም ብዙሃኑ ወደዚህ ውሳኔ አምርቷል። ከሁለቱ ሀገራት የተውጣጣ መርማሪ ቡድን ጉዳዩን እንዲመለከተው ተስማምተው ነበር። የምርመራ ቡድኑም ቆንስላ ጽሕፈት ቤቱን እንዲፈትሽ ተፈቅዶለት የነበረ ቢሆንም የ15ቱ ሰዎች ማንነት ይፋ ከሆነ በኋላ ሳውዲ ፈቃዱን ሰርዛለች። የተቋቋመውን የምርመራ ቡድን የአሜሪካ የምርመራ አባላት እንዲቀላቀሉት ቢደረግም የነገሩ ውስብስብነት እንዲህ ባጭሩ የሚደረስበት ጫፍ ሊገኝ እንዳልቻለ ነበር ሲነገር የሰነበተው። ቀን ቀንን ሲወልድ ደግሞ ጀማል ካሾጊ ለመገደሉ እርግጠኛ የሚያደርጉ ናቸው የተባሉ ሌሎች ማስረጃዎች እየተመዘዙ መውጣት ጀምረዋል። ጀማል ወደ ቆንስላው ጽሕፈት ቤት ሲገባ በእጁ ላይ አስሮት የነበረው ሰዓት እጮኛው ዘንድ ትቶት ከገባው የእጅ ስልክ ጋር እንዲሁም iCloud ከተባለው የኢንተርኔት መረብ ጋር የተገናኘ ወይም synchronize የተደረገ በመሆኑ በውስጥ ሲደረግ የነበረውን ሁሉ ድምፁን መቅረጽ ችሏል የሚሉ ማስረጃዎች በስፋት ተሰምተዋል። የተቀረጸው ድምፅ በአረብኛ የሚናገሩ ሰዎችን ድምፅ አሰምቷል። የከፋ የምርመራ ሂደትን የሚገልጽ እንዲሁም በስተመጨረሻ የሰውየውን መገደል የሚያመለክት ነው የተባለው። ይህም ተጨባጭ ማስረጃ መሆኑን ቱርክ ለዓለም ብታሳውቅም በሳውዲ በኩል ግን ተቀባይነትን ያላገኘ ሆኗል። የጀማል ካሾጊ እጮኛ ለፕሬዚዳንት ትራምፕ የጻፈችው ደብዳቤ እንደሆነ የተነገረ መልእክት ዋሽንግተን ፖስት ጋዜጣ ላይ ተነቧል። መልእክቱም በቆንስላው ጽሕፈት ቤት ውስጥ የሆነውን ሁሉ ለማረጋገጥ እንዲቻል በደህንነት ካሜራ የተቀረጹ የቪዲዮ ምስሎችን ይፋ ለማድረግ ሳውዲ እንድትተባበር የሚጠይቅ ነው። ነገር ግን ሰውየው ወደ ቆንስላው ጽሕፈት ቤት ሲገባ እንጂ ሲወጣ የሚያሳይ ወይም ደግሞ ከገባ በኋላ የሆነውን የሚያስረዳ የቪዲዮ ምስል እስካሁን የታየ ነገር የለም። ለዚህ ደግሞ የተሰጠው ምክንያት የደህንነት ካሜራው ስራ ላይ አልነበረም የሚል ነው። ይህ ደግሞ ጉዳዩን ይበልጥ ከጥርጣሬ በላይ እንዲሆን አድርጎታል። የቱርኩን ፕሬዝዳንት ጨምሮ አንዳንዶች እንደሚናገሩትም በዚህ ዘመን ሆን ተብሎ እንዳይቀረጽ ተደርጎ ካልሆነ በስተቀር የበረረች ወፍ የነፈሰች ትንኝ ሳትቀር ለመከታተል የሚያስችል ቴክኖሎጂ በተገጠመለት ቆንስላ ጽሕፈት ቤት ካሜራው አልሰራም የሚለው ምክንያት የእናቴ መቀነት አደናቀፈኝ ከማለት የዘለለ አይሆንም ነው የሚሉት። ጥርጣሬውን ከፍ ያደረገውም ካሾጊ ደብዛው ጠፋ በተባለበት ዕለት የቆንስላው ሰራተኞች ወደ ቤታቸው እንዲሄዱ ተደርጎ ነበር የሚለው ዜና መሰማቱ ነው። ከካሜራው ጋር በተያያዘ እስካሁን ይፋ በሆኑ ምስሎች እንደታየው ጀማል ካሾጊ ወደ ቆንስላው ሲገባ በቆንስላው ጽሕፈት ቤት በራፍ ላይ ቆመው የነበሩ የዲፕሎማቲክ ታርጋ የነበራቸው ሶስት ተሽከርካሪዎች ይጠቀሳሉ። ጀማል ካሾጊ ወደ ቆንስላው ከገባ ከጥቂት ደቂቃዎች በኋላ ተሽከርካሪዎቹ ወደ ውስጥ እንዲገቡ ተደርጓል። ከገቡም ከ2 ሰዓታት ቆይታ በኋላ ተከታትለው የወጡ ሲሆን መጀመሪያ በአቅራቢያው ወደሚገኘው ቆንስላው ጽሕፈት ቤት ኃላፊ ቤት ማምራታቸው እንዲሁም በዚያም በቅጥር ግቢ የመኪና ማቆሚያ ጋራዥ እንዲቆሙ ተደርገው የነበረ መሆኑን ነው በእርግጠኝነት የተነገረው። እስካሁን ባለው ግምት እነዚህ ተሽከርካሪዎች ጀማል ካሾጊን ይዘው መምጣታቸው ነው የተገመተው። እስካሁን ባለውም የብዙዎች እምነት ይህ ሰው ሕይወቱ እንዲያልፍ ተደርጓል። አስክሬኑም እንዳይገኝ ለማድረግ ደብዛው እንዲጠፋም ተደርጓል። አሊያም ኢስታንቡል ገብተው ነበር በተባሉ ሁለት የግል ጀቶች በአንደኛው ተወስዶ ሊሆን ይችላል የሚል ነው። እስካሁን የተረጋገጠ ነገር ባይኖርም አሁን ባለው ሁኔታ ምርመራው በየአቅጣጫው ቀጥሏል። የቱርክ ባለስልጣናት ሰሞኑ እንደገለጹትም ምርመራውን በአጭር ጊዜ አጠናቆ ውጤቱ ለዓለም ይፋ ይደረጋል። ሳውዲ አረቢያም ትጠበቃለች። በምርመራ ወቅት ሕይወቱ አልፎብኛል ብላ የሆነውን ትቀበል ይሆናል የሚልም ፍንጮች እየታዩ ነው የሚሉም ዘገባዎች ተበራክተዋል። ጉዳዩ የግለሰብ ከመሆን አልፎ የሀገራትና የሰብአዊ መብት ድርጅቶች ጉዳይም ሆኗል። በግለሰቦች መካከል የተፈጠረ ጠብ ከመሆን በላይ የሀገራት የኢኮኖሚና የፖለቲካ ማጠንጠኛም አጀንዳ ሆኗል። ምን ተፈጥሮ ነው ለሚል ጥያቄም ምላሽ የሚሻው የሰውየው ቤተሰብ ብቻ ሳይሆን ብዙ የዓለም ክፍልም ሆኗል። በእርግጥ ሰውየው ወደ ቆንስላው ጽሕፈት ቤት ሲገባ ታይቶ ደብዛው ከጠፋ የት ደርሶ ይሆን? አሁንም የብዙዎች ጥያቄ እንደሆነ አለ።
የሂሩት በቀለን ቆየት ያለ ዜማ ነው የጋበዝናችሁ። እያደመጣችሁ የምትገኙት መስፍን አሰፋ የሚዲያ ፕሮግራም ዝግጅት ከኤፍኤም አዲስ 97.1 ጋር በመተባበር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት ድረስ የሚያቀርብላችሁ አዲስ ገጽ የተሰኘው ፕሮግራም ነው። እንግዲህ ፕሮግራማችንን ከጀመርንበት ሰዓት ጀምሮ የተለያዩ አድማጮቻችን እያደመጡ አስተያየቶቻቸውን እየሰጡን ይገኛሉ። አስተያየቶቻቸውን ላደረሱንም እያደመጣችሁ ለምትገኙትም ምስጋናችንን እናቀርባለን። በ0115525484 እና መጨረሻው 85 ላይ በማድረግ በርካታ አድማጮች አስተያየት ሰጥተውናል። በተለይም የሙዚቃ ምርጫዎቻችን ላይ እንዲሁም ደግሞ እያቀረብንላቸው ስላሉት ዝግጅቶች የተለያዩ ሀሳቦችን ሲነግሩን ቆይቷል። የተወሰኑትን መስፍን እናንሳ።
ያው ኃይለመለኮት ከመገናኛ በተለይ ደግሞ ስለ ሳውዲ አረቢያው ጋዜጠኛ የቀረበው መረጃ ጥሩ ነው። ምክንያቱም ነገሮችን ተከታትሎ ያሉበትን ሁኔታ የማሳወቅ አይነት ሂደት የተከተለ ዘገባ ስለሆነ ወድጀዋለሁ ብሏል። ሌላ የተረሱ ማስታወስ ጥሩ ነገር ነው። ስለ አርቲስት ንጉሴ ያነሳችሁት ባናውቀውም ጥሩ ነበር የሚል ቸርነት ከጎፋ አስተያየቱን ሰጥቷል። ሌላው አንተነህ ከጎሮ ነው። በተለይ ደግሞ እኛ ያቀረበውን ፕሮግራም መነሻ ያደረገ ስለሆነ እሱ ላይ ትንሽ ሰፋ ያለ ነገር እንድናወራበትም ስለፈለግኩኝ የነገረኝን ላንሳና ትንሽ እናወራበት ብዬ ነው። ነገሩ ምንድን ነው? ጎሮ አካባቢ ነው የሚለው፣ አደባባይ አካባቢ እነዚህ የመንገድ ላይ ቸርቻሪዎች አሉ። እነዛ ቸርቻሪዎችን አይ የምትነግዱበት ሁኔታ አግባብ አይደለም፣ ህጋዊ አይደለም ብለው ደግሞ የሚያስቆሙ የደንብ አስከባሪዎች አሉ። እና እነዚህ ደንብ አስከባሪዎች ድንገት ይመጡባቸዋል። ከመሀል አንደኛው ይሮጣል። ሮጦ ግን እንደው የድንጋጤም ስለሆነ ይሄ ልክ የዕውር ድንብሩን አይነት እንደምንለው ወዴት እንደሚሄድም ግራ ተጋብቷልና ቀጥታ መጥቶ ከመኪናው ጋር ነው የተጋጨው እና መኪናው እሱን ገጨ ሳይሆን እሱ መኪናውን ገጨ በሚባልበት አይነት ሁኔታ ከመኪናዋ ጋር
በኃይል ነው ያረፈው ማለት ነው።
ይላተምና ይወድቃል። ግን ድንጋጤም ስላለው ወድቆ ወዲያው ነው የተነሳው። ብድግ አለ። በደመ ነፍሱ አይነት ነው ይመስለኛል።
ድጋሚ ይይዙኛል ብሎ
እና በደመ ነፍስ ሮጠ፣ ግን ብዙም አልቆይም፣ እንደገና ተመልሶ ወደቀ። በቃ ከዛ ወዲያ ራሱን መቆጣጠር አልቻለም ማለት ነው፣ በጣም ስለመታው። እና በዛ ጊዜ ሰዎች ተሰባሰቡ ነው የሚለው አድማጫችን። ሰዎች ተሰባሰቡ፣ ከደንብ አስከባሪዎች ጋር ጸብ ሊፈጥሩ ሞከሩ። እነሱ ግን እናስከብራለን ነው የሚሉት። ሰው ደግሞ ለምን እንደዚህ ታደርጋላችሁ? ለምን ታባረራችሁ? በእናንተ ምክንያት ነው የልጅ አደጋ ውስጥ የወደቀው የሚል ነገርና ግርግሩ መሀል ነገሩ በጣም እየጋለ ሲመጣ ግን ገጪዋ ደግሞ ሴት ናት ገጪ ተብላ እንትን ያለችው የተጠየቀችው ሆስፒታል ይዛው ትሄዳለች። ፖሊስ ጣቢያም ፖሊሶቹም ነገሩን እንትን ይላሉና ከማሳከም ባሻገር አንደኛ ለተከታታይ ቀናት ነው ያሳከመችው ነው የሚለው። ግን ከዛም ባሻገር ደግሞ እንትን ፖሊስ ጣቢያ የሚደሃ ህግ ፊት መቅረብና እንትኑ ነው ግራ ያጋባኝ ነው። ማን ነው ጥፋተኛ እንደዚህ አይነት ነገር ሲፈጠር? የህግ ማን ነው? የደንብ አስከባሪዎቹ ናቸው? ልጁ ነው? ባለመኪናዋ ናት? እና እነዚህ ነገሮች በጣም ችግር እየፈጠሩ ነው። እና ከዚህ በፊት የእናንተን ፕሮግራም በዚህ ጉዳይ ላይ አቅርባችሁ ስለነበር እሱን ስለሰማው ነው ወደ እናንተ የደወልኩት አይነት ነገር ነው። እና እውነት ነው፣ በጣም ችግር የሆነ ነገር ይመስለኛል።
አዎ፣ ብዙ ጊዜ የሚታይ ነገር ነው ወይ እነዚህ ህግ ደንብ አስከባሪዎች ተብለው ራሱን የቻለ ጽሕፈት ቤት አለው፣ ራሱን የቻለ መስሪያ ቤት ነው። ሰራተኞቻቸው ወይም ደንቡን የሚያስከብሩበት ወጥ የሆነ አሰራር ቢኖረው ጥሩ ነው እና ያለን መገናኛ አካባቢ የምታየው ነገር ነው። በጣም እነዚህ አልባሳትን የሚሸጡ ሰዎች አሉና ልክ ሲመጡ በቃ በኮድ ነው የሚነጋገሩት። መጣ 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 ብለው ነው የሚሄዱት። እነሱንም ብቻም ሳይሆን አሁን ልጁ ሻጩ ነው አሁን አደጋውን ያጋጠመው። ሻጮቹ አንተ መንገደኛውም ላይ ሊወጡብህ ይችላሉ።
ይወጣሉ እንጂ
ሲመጡ ሌላ ለመኪና አደጋ የምትዳረግበት ነገር አለና ይሄ የበለጠ ስርዓቱን ከመስመር የሚያሳጣው አይነት ነገር ነው የሚመስለው። ደንብ ማስከበር ሳይሆን መስመር እያሳተው ያለ ነገር ነው ያለውና ወይ የሚሸጡበት መንገድ ይሄ ነው ተብሎ የሚወጣላቸው ነገር በደንቡ መሰረት በትክክለኛው እኮ ህጉን እለት በእለት ቢከታተሉትና እንትን ቢሉ እዛ ቦታ ላይ መተው ላይሸጡም ይችላሉ። ያዋቸዋል፣ ትንሽ ይበራሉ፣ ተመልሰው ይሄዳሉ፣ ትንሽ ይበራሉ። ይሄ ለሌላ ነገር ይዳርጋቸዋል። ይሄ ያየነው ነገር ነው። ወደፊትም ይሄ ነገር ይቀጥላል፣ መስመር የማይዝ ከሆነ ማለት ነው።
እውነትሽን ነው። መስመር የማይዝ ስትይ ነው አመቱ ቆይቷል በጣም። ግን አንዴ አክራ ሄጄ ነበር፣ ጋና አክራ፣ እና ያየሁት ነገር መስመር መያዝ የሚለው ምንድነው ያደረጉት? ከተማ ውስጥ እዛው አክራ ነው፣ እነዚህ የተለያዩ የተለበሱ አልባሳትን አዳዲስ ነገሮችን መንገድ ላይ የሚሸጡ ሰዎች ልክ ከ11 ሰዓት በኋላ ማምሻው ላይ ይፈቀድላቸዋል። ልክ አሁን እንትን ነው ምንድን ነው Sunday market ተብሎ እሑድ እንደምናየው
Sunday market ተብሎ 6 ኪሎና ካዛንቺስ አለ።
6 ኪሎ አለ፣ ካዛንቺስ አለ። ተወስኖላቸዋል። በዛ ሰዓት በዛ ቦታ እዛም ቦታው አለ፣ የተሰጣቸው ሰዓት አለ። ከዛች ሰዓት በፊት እዛ አይታዩ፣ ከዛች ቦታ ውጪ ሌላ ቦታ አይሸጡ። ስለዚህ በጣም ስርዓት አለ። እነዛ ቦታዎች ስለሚታወቁ ሰውም ወደ እነዛ ቦታ ይሄዳል። አሁን ለምሳሌ መገናኛ ቢሆን ወይ ሜክሲኮ ቢሆን ወይ 6 ኪሎ ቢሆን ወይ ሳሪስ አካባቢ በተለያየ ሰፈር የተለያየ እንደዚህ ተብሎ ወጥ የሆነ መስመር የተያዘለት ነገር እስካልመጣ ጊዜ ድረስ ግን ይሄ ነገር ይቀጥላል። ደግሞ የሚገርመው ነገር ወጥም አይደለም። አንዳንዴ እነዚህ ደንብ አስከባሪዎች የሚባሉትን ቆመው ታያቸዋለሽ፣ አይናገሯቸውም።
አዎ፣ እኛም ስናልፍ የምናየው ነገር እሱንም ስለለመዱ እኮ ይመስለኛል ሄድ መጣ የሚሉት ነገር።
አዎ፣ አይናገሯቸውም። እውነት ነው።
አሁን ያዩዋቸዋል፣ ከዛ ይሄዳሉ። አንድ አራት ሆነው ሲመጡ መጡ መጡ ይባላል። ደግሞ መንገዳቸውን ታጥፈው ወደ ሆነ ቦታ ሲሄዱ ደግሞ ተመልሰው እዛ ቦታ ላይ ይመጣሉና እራሱ ትራንስፖርት ለሚጠብቀውም ሰው እኮ ይሄ መሸጣቸውም የሚያበረታታ እኮ አይደለም። ልጆቹ በእርግጥ እነዚህ Sunday market የተባሉ ቦታ ቢኬድ ያን ቀን ጠብቀህ ሊሆናል የምትገዛው ያንን ነገር። ይህንን እለት በእለት ሊሸጡ ስለሚችሉ ገበያው ቶሎ ሊሄድላቸው ይችላል። የሚገዛውም ሰው እግረ መንገዱን ወደ ቤቱ ሲገባ የተወሰነ ነገር ገዝቶ ሊሄድ ይችል ይሆናል። ግን ብዛቱን ስትመለከተው ግን ከትራንስፖርቱ ጋር ትራንስፖርቱን ከሚጠቀም ሰው ጋር ስትመለከተው ግን ስርዓቱ በጣም መስመር እየሳተ ያለ።
በተለይ ደግሞ መገናኛ ጋር ያለውማ በጣም አስቸጋሪ ነው። አንደኛ መንገደኛው ራሱ በጣም እየጨመረ ነው።
መገናኛ በጣም እየጨመረ
ደግሞ ሌላው ትልቁ ችግር አሁን ያየሁት መገናኛም አካባቢ ስለሆነ የምኖረው ያየሁት ነገር አንዳንዴ እንትን ይሻገራሉ ሲመጡባቸው ከዚህኛው አስፋልት ወደዚህኛው አስፋልት፣ አንዳንዴ ደግሞ የመገናኛ ባቡር የሚሄድበት መንገድ ታች አይደለም፣ በውስጥ ለውስጥ አይደለም፣ ወደ ታች ይወርዳሉ። ደረጃውን ተደርድረው ብለው ወደ ታች ይወርዳሉ እና በቃ ምስቅልቅል ያለ ነገር ነው የሚፈጠረው እዛ ጋርና ቅድም እንደተባለው አንደኛ እነዚህ ንግዱን የሚሰሩት ብቻ አይደለም የሚጎዱት፣ መንገደኛው ምንም የማያውቀው መንገደኛ ተገፍትሮ ይወድቃል፣ ይገፋፋል፣ ይሰደባል። እሱም ራሱ ምን መሆን ነው ስትዩ ያም በንዴት ውስጥ ያለ ሰው ስለሆነ ይሳደባልና የሆነ መስመር ነገር ካልያዘ በስተቀር እንደተባለው አደጋውም እየበረከተ ሌላም ደግሞ እንትንም ይሆናል የሌባም
ኪስ አውላቂዎችም ቢኖሩ ሰዎቹንም ማግኘት
አትችይም እና እንደዚህ ብዙ የሚያስከትለው ችግር ስላለ የሚመለከተው ክፍል ይህን ነገር እንደገና እንዳልሽው መስመር አስይዞ የሚሄድ ነገር መኖር ያለበት ይመስለኛል።
አንዳንዴ ማህበራዊ ድረገጽም ላይ post የሚደረጉ ነገሮችን ስንመለከት አሁን በቅርብ ከተመለከትኩት መካከል ተራ አስከባሪዎቹ ቁጭ ብለው ያወራሉ። አንድ ሶስት አራት ሆነው ቁጭ ብለው ያወራሉ። ልክ ከእነሱ ትይዩ ምን 2 ሜትርም ርቀት አይደለም ልጁ ሽንቱን ይሸናል እና ያንን ነው post አድርገው የወጡት እና ፎቶግራፍ አንስተውት ነው የለጠፉት እዛ ማህበራዊ ድረገጽ ላይ።
አንስተውት ፎቶግራፍ ማለት
እና ምንድን ነው ቁጭ ብለው እየተጫወቱ ነው እነሱ። ያ ይሄኛውስ መከበር የለበትም ወይ? አካባቢ ሲበላሽ እነሱ መመልከት የለባቸውም ወይ የሚል ነገር አውጥተዋል።
እንግዲህ ተግባራቶቻቸው ምንድን ናቸው የሚለውም መጠየቅ የሚያስፈልግ ይመስለናል። ዋና ዋና ነገሮች የሚሰሩት ስራ ምንድን ነው? እነዛን ስራዎች ለመስራት መሄድ ያለባቸው መንገድ ምን አይነት ነው? እንዴት ነው መከበር ያለበት? አሁን የሄዱበት ያለው መንገድ ውጤት የማያመጣ ከሆነ ምን ሌላ መንገድ እንከተል ብሎ ራስን የማየት ራስን የመፈተሽ ነገር የሚያስፈልግ ይመስለኛል።
አዎ፣ ተሰብስቦ እንደዚህ walk እያደረጉ እየተጓዙ ሄድ መለስ የሚሆነው ነገር እንጃ አይመስልም እንጂ እየሰራም አይደለም ያለው ነገር እና ትኩረት ቢሰጠው መልካም ነው እንላለን።
ውጤት የሚያመጣ አይመስልም
አድማጮቻችን እንግዲህ ፕሮግራማችን እስከ 12 ሰዓት ድረስ ይቀጥላል። የዓለማችን አንድ ገጽታ ከሆነ ሰነባበተ። በየወቅቱም በሀገራት ውስጥ ይከሰታል። ለአስከፊ ክስተት ሰበቦቹ ተፈጥሯዊና ሰው ሰራሽ ችግሮች ናቸው። ከሰው ሰራሽ ችግሮቹ ዋነኛዎቹ ደግሞ በሀገራት መካከል የሚካሄድ ጦርነትና በሀገራት ውስጥ የሚከሰቱ የእርስ በርስ ግጭቶች ናቸው። ግጭቶቹ ለሰው ሕይወት መጥፋት፣ ለንብረት መውደምና መፈናቀል ምክንያት ከመሆን አልፈው ተከታትለው ለሚከሰቱ ሌሎች ችግሮች መነሻም ይሆናሉ። ለዚህ አባባላችን ዋነኛ ምክንያት የሆነን ባልተለመደ ሁኔታ በተደጋጋሚ በሀገራችን እየተከሰተ ያለው የእርስ በርስ ግጭትና በግጭቱ ምክንያት እየተፈጠረ ያለው መልከ ብዙ ችግር ነው። ምን ሆነን እጃችንን በእንዲህ መሰሉ ክፉ ተግባር አስገባን ይለናል ቀጣዩ የአስተውሎት ጥንቅራችን። ይህንን ዝግጅት ስናጠናቅር የሜሮን ጌትነትን ግጥም ተጠቅመንበታል። ሜሮን ጌትነትን በቅድሚያ በማመስገን ወደ ዝግጅቱ እናምራለን።
በ1970ዎቹ አጋማሽ የዕድሜ ክልል ይገኙ ነበር። የዛሬ 4 ዓመት ገደማ ወይዘሮ ታማራ ተብለው ይጠራሉ። እኔ ሰው ነኝ፣ ውሻ አይደለሁም። ውሻም ቢሆን እንደኔ ተወርውሮ በፍጹም አይጣልም።
የጥይት ናዳ አውርዱብኝ ብዬ አልጠየቅኩም፣ ግን አወረዱብኝ አሉ ወይዘሮዋ። ብዙ ነገር ነበረኝ፣ አሁን ግን ባዶ ቀርቻለሁ። ወይዘሮ ታማራ የእርስ በርስ ግጭት ከቀያቸው ካባረራቸው 130,000 ሰዎች አንዷ ነበሩ። ኒኮላይቭካ ከሚባል ዩክሬን ከሚገኝ መንደር ነበር የተፈናቀሉት። እንደሳቸው የተፈናቀሉ የሰዎች ቁጥር ከ130,000 ይበልጣል እንደ አንዳንድ ባለስልጣናት ግምት። ምክንያቱም ይላሉ ባለስልጣናቱ፣ ምክንያቱም በግጭቱ ምክንያት ብዙዎች ለማንም ሳይናገሩ ርቀው ሄደው መቀመጫቸውን አንድም ዘመድ ጋር አሊያም የቅርብ ጓደኞቻቸው ጋር አድርገዋልና ነው። ወይዘሮ ታማራ ይኖሩበት የነበረው መንደር ወይም ቀዬ 16,000 ሰዎች ይኖሩበት ነበር። ድህነት የነገሰበት፣ ስራ አጥነት የተንሰራፋበት ትንሽ መንደር። ያም ሆኖ ግን የመንደሩ ነዋሪዎች የራሳቸውን ቤት ይዘው፣ ያላቸውን በልተው፣ ያገኙትን ጠጥተው፣ ባሻቸው ጊዜ ተኝተው የሚነሱበት፣ ሰላም የሰፈነበት፣ ጸጥታ የመላበት መንደር ስለነበረ ነዋሪው ሁሌም ደህንነት ይሰማው ነበር። ወይዘሮ ታማራ ብዙ ነገር በመንደሬ ነበረኝ ሲሉ ለዓመታት ሰርተው ባጠራቀሙት ገንዘብና በሚያገኙት ጡረታ የራሳቸውን አፓርታማ የገዙ፣ ዘና ማለት ሲፈልጉ ቤታቸው ሶፋ ላይ ተቀምጠው የቴሌቪዥን ፕሮግራም የሚመለከቱ፣ ምግብ ማቀዝቀዣቸው ውስጥ ከተው ሲርባቸው አሙቀው የሚበሉ ደስተኛ ኩሩ ሴት ወይዘሮ ነበሩ። ድንገት ሳያስቡት በመንደራቸው በተከሰተው ግጭት ምክንያት ግን ይኖሩበት የነበረው የአፓርታማ ፎቅ ዶግ አመድ ሆነ። ሁሉ ነገር ጠፋ። ወይዘሮ ታማራ የዕድል ጉዳይ ሆነና ቀሚሳቸው በእሳት ተያይዞም ቢሆን ከአደጋው ተረፉ፣ ከሞት አመለጡ። አዎ ከአደጋው አመለጥኩኝ። ከፈረሰው ቤቴ ራቅ ብዬ ግን ተገትሬ ቆምኩ። እምባዬ በጉንጮቼ ኮለል ብሎ ይወርድ ጀመር። በእርግጥም ማልቀስ አልፈለግኩም፣ ግን እምባዬ ዝም ብሎ ዠቅ እያለ ወረደ። ለ2 ወራት ያህል በጉንጮቼ ያለማቋረጥ ፈሰሰ። ወይዘሮ ታማራ ይኖሩበት የነበረው መንደር በግጭቱ ምክንያት ብዙ ነገሩን አጥቷል። እንደ ወይዘሮዋ ያሉ አረጋውያን በአደጋው ቤታቸውን ተነጠቁ፣ ከቤተሰቦቻቸው ተለያዩ፣ ሞት ወዳጆቻቸውን ወሰደባቸው፣ አዘኑ፣ አለቀሱ፣ ግጭት ፈጣሪዎችን ወቀሱ፣ ድርጊታቸውን አማረሩ። ግን ለምን? የወይዘሮ ታማራና የተፈናቃይ ጎረቤቶቻቸው ጥያቄ ነበር። በሚገርም ሁኔታ ይህ ጥያቄ የኛም ጥያቄ ከሆነ ሰነባበተ። የኛ ማለት የኛ ኢትዮጵያውያን ለምን? የኛም በተለይ ደግሞ የተፈናቃይ ወገኖቻችን ጥያቄ ነው። ለዓመታት በአንድነት፣ በፍቅር፣ በወንድማማችነት መንፈስና ጥምረት በንጹሕ ልቦና እርስ በርስ ያስተሳሰረን ገመድ ድንገት የመላላቱ ምክንያት ምንድን ነው? አንዳችን ከአንዳችን ያጣመረን የመደጋገፍ ቋጠሮ ለምን ተፈታ? አንዳችን በሌላኛችን ላይ የቁጣ በትር ለመሰንዘር ልባችን እንዴት ፈቀደ? እንዴት ሆኖ አንዳችን በሌላኛችን እንባና ለቅሶ ለመሳቅ አቅሙን አገኘን? ምን ይሉት ክፉ መንፈስ ቢጠናወተን ነው የወንድማችን ደም በቦይ እንደሚወርድ የክረምት ጎርፍ ቀሎ የታየን? ከተወለደበት ቤቱ ካደገበት መንደሩ በድንጋጤና በዋይታ ሕይወቱን ለማትረፍ ሲርበተበት፣ ሲዋከብ፣ ግራ ሲጋባ፣ መሸሸጊያ ፍለጋ በፍርሃት ሲሯሯጥ ምን ቢሆን ነው ምንም ያልመሰለን ጉዳቱ ያልታየን? በጉልበቱ ተንበርክኮ እጁን ወደ ላይ ዘርግቶ ይቅር በሉኝ ለሚለው ወገናችን ለምንድነው ጀርባችንን የሰጠነው? ዓይናችንን ምን ጋርዶት ልባችንን ምን ደፍኖት ነው ምኑንም በማይረዳው ሕፃን ሰውነት ላይ ዱላ ለማሳረፍ የደፈርን? ምን ባጠፋች ነው ለዘመናት የማይሽር የሽንፈትና የምሬት ጠባሳ በእህታችንና በእናታችን ልብ ውስጥ ለማሳደር የጨከንን? እንዴት ቢሆን ነው እጃችን በአንድ ቦታ በአንድ ሰዓት በአንድ ላይ ለጥፋት የተዘረጋው? እረ ምን ይዞን ነው የአንዳችንን ስህተት አንዳችን ማረም የተሳነን? ሽማግሌ አለን፣ አስታራቂ አባት አላጣንም። የሚገስጽ የሚቆጣ የሃይማኖት መሪ በመካከላችን ይገኛል። ሕግ አስከባሪ ከጎናችን ነው። ጨዋ ሕዝብ ነን ብለን ከተናገርን ምን ነው ቃላችን ከተግባራችን መዋሃድ አቃተው? በእርግጥም በለው በዛ፣ ከበለው ግን ምን ሊገኝ ከምሬትና ከጥላቻ በስተቀር? በጥላቻ አይከብሩም፣ በዱላም አያተርፉም፣ በበቀልም አይጎለብቱም። ሰላምን ከመውደድና ይቅር ብሎ ወንድሜ ነህ ከማለት ሌላው ቢቀር ሁሌም ሰላም፣ ሐሴት፣ ፍቅር ከሊና ከልብ ከመላ ሰውነት ውለው እንዲያድሩ አድረው እንዲከርሙ ምክንያት እንሆናለን። መልካም ማሰብ፣ መልካም ማድረግ፣ መልካም መሆን ጥሩ ነው። በእውነትም ጥሩ ነው።
እያደመጣችሁ የምትገኙት አዲስ ገጽ ፕሮግራማችንን ነው። በ01155484 እንዲሁም በ0115525485 ላይ የተለያዩ አስተያየቶቻችሁን እየተቀበልን እንገኛለን። የተወሰነውን እናንሳ።
ቀደም ሲል የቀረቡትን ዝግጅቶች አድምጠው እንዳልሽው የተለያዩ አድማጮቻችን አስተያየት ሰጥተውናል። ማሜ እኛ ኢትዮጵያኖች የሚያምርብን አብሮ መኖር መተባበር ነው ብላናለች። ሌላ
የኩኩ ሰብስቤም ዜማ ጥሩ ይገልጸዋል ብዬ አስባለሁ።
አዎ፣ እንትኑ ጠፋኝ እንጂ ሙሉ ግጥሙ ወለል ወለል ይላል እንደምናም ባህር እንደምን ይረሳል የአገር ልጅ ፍቅር አይነት ነገር ነውና
ያው እስላሙም ክርስቲያኑም ተቻችሎ በፍቅር መኖሩን ነው የምትገልጸው።
አዎ፣ እና በጣም እውነት ነው። በቃ ይህንንም ነው ማሚ ያለችውና አብረን እንኖር አይነት ነገር ነው። ሌላው ቀደም ሲል የቀረበውን ዝግጅት መነሻ አድርገው ስሜን አትጥቀሱ ያሉን አድማጭ ካዳማ፣ እናንተ መንገድ ላይ የሚሸጡ ነጋዴዎችን ሕጋዊ አይደላችሁም ተብለው በደንብ አስከባሪዎች ስለሚባረሩ አውርታችኋል። እኛ ጋር ደግሞ
ከአድማጫችን በመጣልን ጥያቄ መሰረት ማለት ነው።
አዎ፣ እኛ ደግሞ ከመናኸሪያው በስተጀርባ አዳማ ማለት ነው በረንዳ ያለን በረንዳው እየፈረሰብን ነውና ከፈረሰ ደግሞ እኛው ተመልሰን እናንተ ያላችኋቸውን አይነት ሰዎች ልንሆን ነው፣ መንገድ ላይ ልንወጣ ነው አይነት ነገር የሚል ነው። እና እውነት ነው ብለን ካሰብና እውነት ከሆነ መረጃ የደረሰን እውነት ከሆነ እንዲህ አይነት ነገሮች ናቸው እንግዲህ ብዙ ጊዜ ያለ አለመግባባት የሚፈጥሩትና ለምንድን ነው ይሄ ነገር የሆነው?
ግልጽ ያለ መረጃ ለመስጠት።
አዎ፣ ግልጽ ያለ መረጃ ያለ መስጠት የሚፈርሰው ለምንድን ነው? በዚህ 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 ምክንያት ብሎ እነዛ የሚፈርስባቸው ሰዎች እንዲረዱት ማድረግ፣ ከመፍረሱ በፊት ከነሱ ጋር የመወያየት ነገር ያስፈልጋል። ህጋዊ ካልሆኑ ህጋዊ አይደላችሁም ተብሎ ሊነገራቸው ይገባል። ምናልባትም ደግሞ ህጋዊ ሆነው በልማት ወይ አግባብ ባልሆነ መንገድ የተሰራ ነው ተብሎም ከታሰበ ህገወጥ ከሆነ ወይ ደግሞ ሌላ ለነሱ ቦታ አዘጋጅቶ የመስጠት ነገር የሚያስፈልግ ይመስለኛልና እንግዲህ ቅድም ያነሳነው ነገር ነው።
ህገወጥ ከሆነ ቦታውም አዎ፣ አሁን አድማጫችን ያሉ ትክክል ይሁን አይሁን ያው መረጃው የለንም። እነሱ እንደገለጹት ነው ከሆነ አንስቶ ከሆነ
የለንም፣ ግን እነሱ እንደገለጹት መነሻ አድርገን ይሄ ነገር እውነት ከሆነ ነው። እነዚህ ነገሮች ናቸው እንግዲህ እኛ ያየነውን አድማጫችን መነሻ አድርጎ የነገረንን እኛም ያየነውን ከዚህ በፊት ያቀረብነውን መነሻ አድርገን ነው የቅድሙን ያቀረብነው። አሁን እሱን ደግሞ ዝግጅት ሰምቶ አድማጫችን ካዳማ ይሄንን አለን። ሁለቱም ነገሮች ስናያቸው እንትን ይሄ ከሚመለከተው ክፍል ትኩረት የሚፈልጉ ናቸው። ከሰዎች ጋር ማውራት፣ ከሰዎች ጋር መነጋገር፣ ምን መፍትሄ ይፈለግለት፣ ችግር እየፈጠረ ነው፣ እንደዚህ እንደዚህ የሚሉት በጉዳዩ ምክንያት የተጎዱ ሰዎች አሉ፣ ምን እናድርጋቸው ብሎ የመነጋገር የማሰብ ነገር ያስፈልጋል ለማለት ነው።
አንድም አድማጫችን ስሟን አልገለጸችልንም፣ ግን ከደወለችልን መካከል ቅድም እንዳነሳ ነው ማለት ነው አልባሳት ይዘው ደንብ አስከባሪዎች ሲመጡባቸው የሚሮጡ ነጋዴዎች አሉና በእነሱ መካከል አንድ ቀን ሁለት የተለያዩ እግር ጫማዎችን እንዳገኘች ነግራናለች።
አዎ አዎ
እንግዲህ እሷም ወስዳ ትጠቀምበትም እነሱም ያ የቀራቸውን የቀኝ እግር ጫማ አይሸጡትም።
አዎ
ስለዚህ ለኪሳራም ይዳርጋል። የተለያዩ ነገሮች ስላሉ መስመር የሚይዝበት ነገር ቢኖር የሚለውን ነገር አንስታ ገጠመኟን ግን ይሄንን አጫውታን ነበረ።
ልክ ነው፣ ልክ ነው።
በዚሁ አጋጣሚ ልጥቀሰው ብዬ ነው።
ልጥቀሰው ብለሽ ነው።
እስከ 12 ሰዓት ድረስ እንግዲህ ዝግጅታችን ይቀጥላል። እንግዲህ ዝግጅታችንን ወደ ማጠናቀቁ እየተቃረብን ነው።
አዎ፣ የዛሬ ጥቅምት 7 2011 ፕሮግራማችን ሊጠናቀቅ ነው።
በዛሬው ዝግጅታችን ላይ የተሳተፉ እንግዶቻችንና አድማጮቻችንን በሙሉ እናመሰግናለን።
በዚህ ፕሮግራማችን አብረናቸው የቆየነው የፍቶ ስራቱጂ፣ ዳንኤል ብርሃኑ፣ አስፋው ደገፉና እኔም መስፍን አሰፋ ከቴክኒክ ባለሙያዎቹ ከአማኑኤል ይፍጠርና ከተክለአብ ራቦ ጋር በመሆን ነው።
በፕሮግራማችን ላይ ላላችሁ አስተያየትን ለመስጠት ከፈለጋችሁ ወይም ደግሞ ፕሮግራማችንን ለመከታተል ከፈለጋችሁ የፌስቡክ ገጻችን አዲስ ገጽ የሬዲዮ ፕሮግራም መሆኑን እናስታውሳችኋለን።
እንዲሁም በዩቲዩብ ላይ ፕሮግራማችን አለ።
ሳምንት በድጋሚ ከሌሎች ዝግጅቶች ጋር እንጠብቃችኋለን።
መልካም ጊዜ፣ መልካም ሳምንት።
አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።